በላይ በውስጥም የለም ነው።
እንዴት አድርጌ አያታዲ እንዴት አድርጌ ሰው ፊት ይዤው ልቅረብ? ያንን እስኪ እንዴት አድርጌ
እንዴት ነው ሰው ፊትም አይቀርብም። እኔ አንበሳ ወንድ ተንተ በላይ ማን አለ? ምንትስ ስትኝ የቆየሽ
እና ተተሞከረ በላይ ብዬ ነው።
ትዳር ለአንተ ምንድን ነው ላልሽው ሬዲዮ ጋር ምን ሲል ሰማሁት መሰለሽ? በስምምነት የሚገቡበት የሰቆቃ ተቋም።
እና አይነት ቡና እንዲቀጥረን ይሄ እኮ አይነት ሳይሆን ሶስተኛው ቀድሞ እኮ ነው የመጣ።
እኔማ እዚህ ተቀምጬ
እኔ አሁን ብቻ ነው እንደው ስሞትልሽ ስሞትልሽ።
የምትፈልጊው ነገር ካለ ጠይቂኝ። ደግሞ ገንዘብ አትጠይቂ።
ኧረ በስመ አብ፣ ኧረ በስመ አብ፣ ኧረ በስመ አብ፣ ኧረ ነይ ነይ ነይ።
ቶ ቶ እንዲያሳትል ኧረ ኧረ በሞቴ ቶ ተነስ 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 ስባለው
ተማዲያበሪያው ታየ ጀርባ ዞር ያጀ በዚህ በአፍንጫ ተተክዬ ለማን ያነሳኝ እንዲሁስ ሳብ ታደርግና እንዲያው ተጨካክነህ ወክ ታደርገዋለህ። እዛ እሷ እስከምትደርስ እኛ እንትን እንበል።
አንተ ሰው ሞተ እየተባልክ እንዲሁ አሁን መኝታ
እኔ እንደው ዘንድሮ እንደው ተሆነም ሆነ ታልሆነ
እንዴት አቤት እንዴት ምን ሆነ?
ገረም ጉድ ሆኜልሃለሁ። ገረም ሂድ አንተ ሂድ
ማለት
ማዳበሪያው ላይ አንተ ሂድ። ይኸውልህ የኔን ተራ ወረፋ ይዘህ ቀብድ የሚከፈል ከሆነ ከፍለህ ቆየኝ ይዘው ማዳበሪያውን ይዘህ ብር ረስቼ።
እንዴት ምን ሆነ ነው? እና ብር እኔም እኮ እያለሁ ብር ኧረ ና ንድማ የኔ እናብቃቋለን።
አይ ተው አንተ
ብዙ ብዙ እኮ አንሰጥም ዛሬ።
አላስቸግርህም። እኔ ግድ የለህም። ሂድማ ሂድማ፣ እኔ ሌላ ለሌላም ዋጋ ማድረገዋለሁ። ኧረ እንደ
በል ተሎና በል። እሺ ችግር የለውም በል።
ቶሎ ትኩሱን ብዬ ነው የምመጣ።
እሺ ትኩሱን።
ምን ግን ምን ብትሆኝ እንደው እኔ ብታርፍ እኔ እህትን አገባው እንጂ ሌላ መሰለህ እንዴት የምትነዘንዘኝ? ምን አገባኝ? እሱ ላይ ተዘብዝፈህ ስራ ስራ ብር ብር በየጊዜው የምጨቀጭቀኝ እዚህ ተጎልተህ አንድ ነገር አስረ ሌት ተቀን ወጪ ትነዘንዘኛለች። ደግሞ አንተ እዛ ተጎልተህ ይሄንን በየቤቱ ብሪንጥ እየዛክ ጭራሽ እኔን ትነዘንዛለህ። አውደልዳይ ሁለተኛ እንዳትደውል። ምን ቆይ ምንድን ነው አንቺ ማንን ነው? ቆይ እኔ ማን ምንድን ነኝ እኔ? ቆይ ለእናንተ ቤት ምን አግብቶኝ ነው? አንቺን እዛ ቅፌ ምን ብዬ እንከባከብሻለሁ? ምን እልሻለሁ? ዘላለም ይሳሁን ምንም ያደረግሽው ነገር ወጪ ነው። ደግሞ ይሄ ወንድምሽ ይኸውልህ እየሰማኝ ነው አይደል? ተወኝ። ስራ ተሰራ ስራ። ሁለተኛ ገንዘብ እንዳትጠይቀኝ። እናንተ ቆይ ምን እህት ቆይ እኔ እኮ ምንድን ነኝ እኔ? ወንድም እመስላለሁ? አመቻ ነኝ። እየሰማኝ ነው? ስራ ስራ ቀዳዲያ የቅዳጅ ጉድ ትቀደዳለህ ዝም ብለህ አንተ። ማንንም እኔ የማወራውና እንትን የማባበለው ነገር የለም። ቻው እንዳትደውል። ነዳይ ንዳይ ጎርጠብ ዝንጅብል እዩ ደግሞ እሱ ባለው ምን ብዬ ነው የምመልስለት?
እሱ ባለው አበድረኛል አለህ። ያበደረህን ገንዘብ ነው መልስልኝ አለህ። ምን
ምንም እናንተ ምንም በቃ እናንተ ፋሮ ማለት ናችሁ። መጎፈል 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 የኔ ሳቲም መክተት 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 ነው።
ከዛ ገንዘቡን አይደል የጠየቀህ?
የምንድን ገንዘብ ነው? የምንድን ገንዘብ
ያበደረህን አይደል ባለፈው የጠየቀህ? አሁን እሱ ምን አለ?
እስቲ ተኝ እስቲ ተኝ አዳቦ እንደው ጀዊ አሞራ ይውሰድሽ። እንደው አንቺ እንደው ምን እንደው ጆፊ አሞራ እንደው ለፍ አድርጎ ይዞልኝ ቢሄድ ምን እንደው አንቺን ያቀናኘ እንደው አንቺና እኔ የተጋባን ቀን ምን እንደው በረዶ በረዶ በወረደ ምን ትቼሽ በመጣሁ ዳስ ላይ ጉልት አድርጌሽ በመጣሁ ኖሮ እስካሁን አልከስል አልቆስል ምን አለ።
ታጉ ታጉ መጣሁልሽ። ታጉዬ ታጉዬ
ምን ለምን ቀረሳ ተውማ ዋ ምን ሆነህ ነው?
ይኸውልሽ ምንም
አሁን ሳላደርሰው አሁን እንደው እንዲህ በአንድ ጊዜ ከንፈ የመጣ
ኧረ እኔ ምሳው ምን ያደርጋል? ምሳው ምን ያደርጋል? ታጉዬ ምሳው ምን ያደርጋል? አሁን ዛሬ ምሳ ምን ያደርጋል? እንደው ስራ ላይ ውል ብዬ
አድርገውማ እዚያው አድርገው ምን ሆነህ ነው ስራ አቋርጠህ አሁን የመጣ?
ታጉ ምን ሆነሽ ነው? እኔ ስራ ምን ያደርጋል?
ኧረ እኔስ አሁንስ እንደው እንግዲህ እንዴት በቃ
ምሳው ይቅር ምን ያደርጋል? ምሳ ብቻ መግደርደር ልማድ ሆነሽ።
እኔ እንደው ምንም መግደርደር አይደለም። እኔ አሁንስ እንደው ሌሊትም ሙሉ አደርን አይደል እንግዲህ እኔ በቃኝ። ራ
እዋ ሌሊት ምን ሌሊት አሁን ያቺ ሰዓት ሰዓት ትሆናለች።
ኧረ ወዲያ እናንተ እንደው እያደረ እናንተ ሞስታ ልጅ ሰው ይሆናል።
ሌሊት ሰዓት ትሆናለች።
ሲልብኝ ጊዜ እኮ ነው። ልሞትልሽ ልሞትልሽ ያቺ
አሁን እንግዲህ እኔ ታደሰ እኔ በቃ ተወኝ። እኔ እንደው በዚህ የተነሳ ትዳሬ እንዳይፈርስ ዋ እንደው ስራ ተቋርጦም ሩጫ፣ በቀንም ሩጫ፣ በማታም ሩጫ ምንድን ነው? ዋ ኧረ ግድሌ
አምጥቼ ዘፈዘፍኩሽ እንደ መራራ ገብቶ ትነዘንዥኛለሽ።
አሁን እሱ ምን ተናግሬ ነው? እኔ ሙት ምን ብዬ ነው? እስኪ
አለመናገርሽ አይደል የሚያናድድ? ይሄ ወልገምትነትሽ እኮ የሚያናድደኝ። እኔ እኮ የሚያናድደኝ ምን እንደሆነ ታውቂያለሽ? የኔ አባ አለመናገርሽ።
ምን ልበልህ?
አንቺ ምን አረቅረቅነሽ እንዴ ሰምተሽ ዝም የምትይ? ንቀት እኮ ነው ይሄ ለእኔ እንትን ይለፍልፍ እንደ ቆርቆሮ ብጮ ምንም አያመጣም በማለት ነው አይደል? ወገብ ዛላሽ አንድ ቀን ቆርጬ እንደ ወንድ ወንድ እንደ ወንድ ወንድ ምን ላድርግ እኔ እኮ ቃል መግባት ያር የዛን ጊዜ አያቴ ሴት ልጅ ተንከባከብ፣ ሴት ልጅ እንዳትመታ ብላ ቃል ግባ ስል የዛን ጊዜ እምቢ ብል ኖሮ ምን ዛሬ እንደ ሻይ በከዘራ ማን ምነርልሽን ቁርጭምጭትሽን ብዬሽ።
ሚስትህ ነኝ እንጂ ጠላትህ ነኝ እንዴት? እሱ ባለው እንዲህ የምትናገሪ በወጣ በገባ ቁጥር ምንድን ነው?
እርግጠኛ ነሽ?
እና እንዴት ሚስት አይደለሁም እንዴ?
ሚስቴ ነሽ? አይደለሽ።
እና ምን ነኝ?
እሱማ ሚስቴ ነሽ። ግን እንዲህ ብዬ ሳይሽ እንዲህ ብዬ ሳይሽ ትንሽ ግግጭ ልትይ ትችያለሽ።
አንተ እንደው መኮስኮስህ እንደው ረፍማ።
አንቺ ማታ ምን ስትይ ነበር? አሁን መኮስኮስ
ምንም አላልኩም፣ ምንም አላልኩም። ይኸውልህ ሰዓት አብጅለት ይሄ ነገር።
የምን ሰዓት አለ? ለዚህ ሰዓት ምን የኛ አይደል ሰዓት ማን ቆርሶ ይሰጣል? ቆይ ለዚህ ምንም የማያልቅ ነገር ምንድን ነው አሁን ይሄ ነገር?
ደከመኝ፣ ኧረ ደክሞኛል፣ ተወኝ።
ኧረ አሁን የሚያደክም
ኧረ ተው ታደሰ፣ ኧረ ተው፣ ኧረ ተው፣ ነፍስ ወቅ ግን ኧረ ተው ግን እንደገና እንደው ሰው እድሜው እየጨመረ ሲሄድ ይብስበታል።
ታጉ ስሞትልሽ ታጉ እኔ ይኸውልሽ አሁን ብቻ ነው እንደው ስሞትልሽ ታጉ ስሞትልሽ እንደው ዛሬ በቃ አሁን እንትን ቦታ መጥቻ እንደውም ማዳበሪያ እናከፋፍል እያሉ እኔ ይቅርብኝ፣ ቆይ ቆይ ጠብቁኝ ብዬ ሩጥ ብዬ መጣሁ።
ማዳበሪያ መከፋፈል
በዓይኔ ልው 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 ሲልብኝ ጊዜ ልሞትልሽ
እንደው ተው ታደሰ፣ ኧረ ተው ታደሰ፣
መጥቶ እንደው ዝም ብዬ አናቴ ላይ ሲወጣብኝ ጊዜ መጥቶ ላቤ ክርችም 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 ብሎ ትንፋሼ ቁርጥ ቁርጥ አላለም። ልሞትልሽ ትዝ ብሎኝ እኮ ነው ልሞትልሽ።
ኧረ ምኑን ነው ይዘኸው? እኔ እንግዲህ ተወኝ። ኧረ እኔ እንደው
አንቺ እንግዲህ አትግቢ እንግዲህ አሁን የጋራችን እኮ ነው እንግዲህ ዋ እንግዲህ ዋ
እሺ ቆይ ጫም ያለው ልክ
አውልቄው
እምቢ በቃ ቆይ ባይሆን ድስቱ ወደዚያ ልበሉ።
ድስቱ ምን ይሆናል? ዝም ብለሽ ያ
ይጎረናል።
እኔ ጎረና አይደል ድስቱ ይጎረናል። እኔ እዚህ አረርኩ አይደል ቀጠልኩ አይደል? እንዴት ያለ ነገር ነው እናንተ? እንዴት ያለ ነገር ነው እናንተ? ዋ እናንተ
ኧረ እንደው ኧረ እንደው ኧረ እንደው ወይ
እንደው አንተ ሰውዬው ግን አሁንም እሱን ነው የምትነካካ?
አንቺ ነሽ ነካክተሽ አበላሸሻት።
እንዴት ነገርኩህ እኮ ገበያ ልሄድ ነው አውጫጭኝ አለብኝ ጠላ ላረግ ነው ብር ስጠኝ እኮ አልኩህ።
የዓለም ወርቅ ማናት ትሄጃለሽ? ሂጂ በቃ ገበያ። እኔን የምጠነብኝ ምንድን ነው?
ምንድን ነው የምጠነብኝ የምትለኝ? ያስቀመጥኩትን ገንዘብ ሙሽልቅ አድርገው ወስደዋል።
ደሞ ነጋ
ደሞ ነጋዬ። እንዲሁ አንተ ትንሽ አይከብድህም ግን? ኧረ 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 እኔ እንዲሁ ታንተ ጋር እንዲሁ ምን ስል እንዳገናኘኝ
እስኪ የዓለም ወርቅ እስኪ ላስተካክለውና የ2 ሰዓቱን ሬዲዮ እስኪ ላድምጥበት።
እሱን ተወው፣ ለእኔ ጊዜ ስጠኝ። እንዲሁ የእሱን የእቃውን ያክል እንኳን የማታከብረኝ።
እሺ
እኔ ቆይ ግን እኔ ምንድን ነው የእኔና ያንተ ህይወት እኮ ምንም ትርጉም አልባ ነው የሆነብኝ።
የዓለም ወርቅ አሁን ጊዜ
ቤቱ ባዶ ነው። እኔ እናንተ ብቻ ነን ያለ። እንትኑ ያፈሳል፣ ቤቱ ያፈሳል። እዳሪው ጭቃ፣ ውስጡ ጭቃ፣ አንተ ጭቃ።
የዓለም ወርቅ ይኸውልሽ ይሄ ቤት ያፈሳል ብለሽኝ ከትናንት ወዲያ ወጥቼ ባጡን አስተካከልኩኝ። ለሰዎችም ለአከራዮችም ተናገርኩኝ። ምንድን አድርግ ነው የምትይኝ?
እንዲሁ ግን አይከረስስህም? እንዲሁ ኑሮህ ግን አይከረስስህም ወይ?
ቢከረስስስ ምን አደርጓለሁ? እንግዲህ በሰው ባለው ነው የሚኖር። ምንድን አድርግ ነው የምትይኝ?
መልስ፣ የእያንዳንዱ ነገር መልስ አታጣም።
ራ ራ ራ እንዲሁ ሰው ታንድ ቤት ሰው እንዲሁ አንድ ሰው እንኳን አይወጣም። ወንድምሽ እንደዛ፣ አንቺ እንደዛ፣ የአጎትሽ ልጅ እንደዛ፣ አንድ ፉኬ ቁጭ በቃ አንዱ አንድ ምንም አይ መልክ አይ መልክ መልክ ሰጥቶሻል። ምን ያደርግ መልክ ሰጥቶሻል፣ ጥርስ ሰጥቶሻል፣ አገጭ ሰጥቶሻል፣ አከናፈር ሰጥቶሻል፣ ቅንድብ ሰጥቶሻል። ግን ምንም ነገር የሌለሽ ምንም ርባራ ቢስ ማለት አንቺ ነሽ። ሶስተኛ ቡና ማለት አንቺ ነሽ። ታንቀር ያለሽ
አቦሉ ላይ ነው የደረስኩት። እሱ ቤት
አዘቀጥሽኝ አዘቀጥሽኝ። ምን አለብሽ እኔ ዝወጣ ስል ታዲያ እኮ ያለሽ እዚህ የመራ ቄጡን አዝሎ እዚህ እያዘናበጣለ ስንት ስንት ባል ሲጠፋለት እያደናወለ ከእሱ ጋር እስከ አራተኛው ቁጭ በይ እነዚህ ደግሞ አክባሪ ለመምሰል
እንዴት ያለ ነገር ነው ዛሬስ ደግሞ። እህል ትቀምሳለህ ላምጣልህ?
አይ
ምንድን ነው ህይወት ምንድን ነው ግን? እንደው አዱኛ ሴት አምጥቶ እዚህ ቤት አስቀምጦ በቃ ግዢው አውጪው ምን በይው በፍ ትዳር የሚመራ ይመስላል።
ትዳር ትዳር ለአንተ ምንድን ነው ላልሽው ሬዲዮ ጋር ምን ሲል ሰማሁት መሰለሽ?
በተግባር ነው።
በስምምነት የሚገቡበት የሰቆቃ ተቋም።
እኔ ሳልስማማ
ለእኔ የሆነብኝ እሱ
እኔ ሳልስማማ ነው እዚያው ከዚህ በኋላ እሱን ሬዲዮ
ያለም ወርቅ ይኸውልሽ፣ የሰው ጎጆ እያየሽ ነው ያንቺን ጎጆ የምትንቂ።
የሰው ጎጆ አላየሁም።
ሰው እንደ ቤቱ ነው መኖር ያለበት።
መቼ ወጥቼ
እኔ በኋላ ይቆጭሻል።
ምን አይነት ቡና የሰጠሽኝ?
እንዴት
800 ነው 900 ብር ለቡና ብለሽ አይደል ተቀብለሽኝ የነበር?
1200 ነው የተቀበልኩ።
አናቴ ዞሪያ
1200 ነው የተቀበልኩ።
እና አይነት ቡና እንዲቀጥረን ይሄ እኮ አይነት ሳይሆን ሶስተኛው ቀድሞ እኮ ነው የመጣ።
እሱ ቤት 1 ኪሎ ቡና ለአንድ ወር እንደምንም አብቃቅተሽ ተጠቀሚ፣ ግን ደግሞ ቡና ሳታፈይ እንዳትዪ ያልከኝ።
ረዲያ ረዲያ ረዲያ፣ እንደው ምን አይነት ሴትዮ ነሽ አንቺማ? ዋልሽ በየቦታው እየሄድሽ ወሬሽን ቅደጅ እንጂ ምን አለብሽ? አንቺማ ቅደጅ ወሬሽን፣ አንቺማ ቅደጅ። እኔን ለፍላፊ ዘብዛቢ ትይኛለሽ። አንቺማ በየቤቱ እኔ ስወጣልሽ ኦሆ ትያለሽ። የሰዎች ሚስት ምንድን ነው ይሉ ነበር አለች። አንዲት ለባሏ ጋቢ ተፈትላለች፣ ታስፈትላለች፣ ለባሏ ኮት ታሰፋለች፣ ጫማ ትገዛለች። ዝም በይ ላውራ በለ ጨርስ። መጀመሪያ ሳልዛወራ ለምንድን ነው አንቺ የምትደረግ? ሳይቀር ቆብ ራሱ ቆብ ብርድ እንዳይመተው ብላ የአስቻለው ሚስት ምንድን ነው ያደርግ እዚህ
ስሜት የሌለህ እንዲሁ ቤት ቤት የማትል እንዲሁ ታንተ ጋር ተመኖር ወከክ አድርጌው እንዲሁ ገደል ይግባ።
ተይ፣ የሰው ምክር እየሰማሽ ተይ።
ችያለሁ ችያለሁ ችያለሁ፣ በቃ አይቻለሁ አይቻለሁ። አንድ እድል ሰጥቼ ነበር፣ በቃኝ። እንግዲህ ተጎለትበት።
እኔ ይቆጭሻል።
ተጎለትበት።
እሷ ስትወጣ በቤቴ ሰላም ይኖራል። ጸጥ በቃ።
ምን ያንሰኛል ከሰው ጋር ያለ ምንድን ነው ተፈጥሮሽ? ምንድን ነው ያለሽ ሁኔታ? የምትቀዘቅዥ ምንድን ድንዝዝ የምትይ ምንድን ነው የማታወሪ? የምትፈልጊው ነገር ካለ ጠይቂኝ። ደግሞ ገንዘብ አትጠይቂኝ። የምትፈልጊው ነገር ካለ ሌላ ሌላ ነገር የቤት ነገር ካለ ጠይቂኝ። ከፈለግሽ አልጋ፣ ከፈለግሽ ብርድ ልብስ የሚቀየርሽ ይሻለ ቀይሪ። እንዳልልሽ አንቺ ተቀየሪልኝ በቃ።
ምን አልከኝ? እሱ የጮክ ስትል አይሰማኝም። ቀስ ብለህ አውራኝ እንዲሰማኝ ቀስ ብለህ አውራኝ። እንዳልከኝ አሁን አልሰማሁህም። አትጠጣውም ቡናው
ያቃጥልሽ
መሄድህ ነው።
ታጉ ታጉ ትመጭ
በምጣት ይቅረብ እንዲህ ሶሙ እንጂ ታዲያ ሲሉ እኮ ደስ ማዳበሪያው አለፍህ።
አንድ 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 ብዬ
አንተ የገባው ማዳበሪያ ሞሳ ነው አሉ። እዚያ እንዲህ እንዲህ ስትል እዚያ እህሉን ከሉን አከረምከው። ዋ እንዲህ ቦንዳ ታከርመው መሬቱን ሁላ እዚህ ተደፍተህ አንተ አይውልህ። እኔ የገብቶት ማዳበሪያ ሞሳ ነው አሉ። የሞሳ ሰው ነው አሉ የሚሰጥ።
ግድ የለሽም ታጉ ተሎ እንዳያመልጠኝ ተሎ ብዬ እንድሄድ
ይኸውልህ በጋው ትሳስ ጥር ሲመጣ ምኝታ ሲበላ አይከረምም።
ታጉ አንዴ እኮ ነው ለመጨረሻ ጊዜ ማዳበሪያው እንዳያመልጠኝ።
እኔማ በቅተሽኛል፣ በቅቶኛል፣ ተይው እንለያይ ሳልላት ከራሷ መጣ። ከራሷ አፍ እንለያይ በቃኝ፣ ያንተና የኔ ነገር አብቅቷል ብላ ባዶ ቤት አስታቅፋኝ ወደ እናቷ እንደለመደችው ጥላኝ ሄደች። አረፍኳት አረፍኳት። እንዲያው ዝም ብለሽ እመቤት ነይማ ነይ፣ ዝም ብለሽ አሁን ቤቱም ክርስስ ብሎኛል፣ ቀዝቅዞኛል። ነይ ዝም ብለሽ አሁን ነይ፣ ይኸውልሽ ዝም ብለሽ ነይማ ተይው፣ እንደ በሽቆኛል፣ ዝም ብለሽ አንቺን እንዲያው በቃ ከዚህ በኋላ የእኔና የእሷ ነገር አብቅቷል። እንዲያው ደስ ይበልሽ፣ እኔ በጣም ደስ ብሎኛል። በይ በይ አሁን እንግዲህ እኔም
እንዴት ነህ?
በይ በይ። እሺ
ደህና ነህ ወይ? ሰላም ነህ? እንዴት ነህ?
ደህና እንዴት አለ?
ነህ ወይ? ሰላም ነህ?
ደህና ነህ?
እንዴት ነህ?
እንዴት ነህ?
ደህና ነህ?
ሰላም ነው።
ሰላም ነህ? ስራ፣ ጤና እንዴት ነው? አማን ነው?
ምን አንድ ጉዳይ ገጥሞኝ እኮ
እንዴት ነው? ባለፈው የነገርከኝ ነገር እንዴት ነው? ስራ ጀመርክ ነው ስተውከው?
እየሞካከርኩ ነው። ምን ያዝ ለቀቅ
ቢሆንስ?
እና የሆነ ሰው ካላማረ ወይ ከሌላ ሰው ጋርም እኮ መስራት ትችላለህ።
እንደው እስኪ ሞክረዋለሁ።
ካልፈለክም ደግሞ ሌላ ነገር መሞከር ትችላለህ። ወይ ብድርም ነገር ከሌላም ቦታ ሆንም ተጓደኛህም እየፈላለክ እምቢ የሚል ሰው ከሆነም ጓደኛ ከቤተሰብ መጠየቅ ነው።
እንደው እስኪ አንተ ፈልግ።
ከቤተሰብም ታልጠየክ ደግሞ ምን ችግር አለ? ያለህን ነገር አስይዘህም ቢሆን መጠየቅ ነው። እሙት አንተ አለመፍራት ነው። ይሉኝታ ሊኖር አይገባም። አሁን ስራ ለመስራት
ኧረ ስማኝ እሱ ቤ በባለፈው ነግሬሃለሁ።
ይሁን ትሆነልኝ ነው። ኧረ ታጉ ነኝ።
ኧረ ተው፣ ኧረ ተው ታደሰ፣ ኧረ ተው በሞቴ፣ ኧረ እንደው በሞቴ ተነስ፣ ኧረ እንደው የሀገር መሳቂያ ሆንክ።
ታጉ።
ኧረ እንደው ወደ እንደው አትጥረኝ።
ምን እያደረግሽ ነው? ታጉ።
ተነስማ፣ ተነስ፣ ተነስ፣ ተነስማ ታደሰ በሞቴ ተነስ፣ ሂድማ ሂድ፣ ማዳበሪያው ይምጣ። ተወኝማ እንደው
ስሞትልኝ ስሞትልኝ፣ አንዴ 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 አንዴ፣ እኔ ኧረ እኔ ኧረ እኔ አንዴ ምን ይልሻል? ምንም አይልሽም። ኧረ ማዳበሪያው ቀረ ልሂድ።
ኧረ ተው ታደሰ፣ ኧረ ተው፣ ኧረ ተው ግን
ታጉ ኧረ ተይ ኧረ ተይ።
እናንተ ሰው በዚህ እድሜው ሰው እናቱ ቤት ይሄድና ይቀመጣል ወይ መሄጃ ማጣት።
ታጉ ራሴ ታጉ ታጉ አንዴ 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 ነቃ በይ ነቃ በይ ነይ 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 ነይ።
እኔ እንግዲህ ወጥቼ ነው የምሄድ። እኔ እዚያ ነኝ ሄጄ የምሰለፍ፣ እዚያ ማዳበሪያው ላይ ነው የምሄድ። እንደውም እኔ አንተ እዚሁ ተኛ፣ እዚህ ተቀመጥ።
እንዴት
ሙያ መሰለህ እንዴት?
ምኑ ነው ሙያ?
አንተ እንደው የሰውነት የማታዝንልኝም ግን እንደው
ምን ስትይኝ ቆይተሽ ነው አንቺ?
ተባልክ? ምን
የኔ ጀግና የኔ አንበሳ ወንድ ተንተ በላይ ማን አለ? ምን ስትይኝ የቆየሽ?
እና ተተሞከረ በላይ ብዬ ነው።
የአሁኗን ብቻ ታውቁ፣ አሁን ብቻ ለመጨረሻ ጊዜ ከዚህ በኋላ አሁን ብቻ እንዲያ ብለን በቃ ልሞትልሽ ማታ ብቻ ነው የምጠይቅሽ
ኧረ አይደል? ቀን ሙሉ ትውልበት።
ኧረ መዋል ነው አሁን ይሄ መዋል ነው። እንዲህ እየተፎካከር አንድ ስንት ስራ እስካሁን እኮ ሶስት ስራ ተሰርቷል በተፎካከርንበት። ታውቁ
እንግዲህ እኔ ተወኝ ታደሰ፣ እኔ በሞቴ ተወኝ እኔ ብዬ
እንዲሁ ካልጋው ላይ ተነስተሽ ወይ ተወኝ ተወኝ የምትይ ለምንድን ነው? ቆይ ቅድም ምን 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 ስትይ ቆይተሽ ነው? ቆይ
ይሄ ያማ ተተጀመረ በላይ ብዬ ነው።
አሁንም ይጀመር ይጀመር ይጀመር
አልኩህ እኮ ስራ ለመስራት ምንም ይሉንታም ነገር ሊኖርህ አይገባም። አንተ ዝም ብለህ ስርዓት ይዘህ መጠየቅ ብቻ ነው። አንተ ስራውን አስብ፣ ገንዘብ እንደሆን ሰው ይሰጣል ብድር። አንተ ይሉንታ አለብህ። ዝም ብለህ ጥግ ጥጉን ጥግ ጥጉን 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 አትሽሎክሎክ እንደ ሸለሊት ወጣ ወጣ ማለት ነው ያለብህ። ከዛ ውጭ ሌላ ምንም አያስፈልግም። ከዛ ውጭ ሴትን ዝም ብለህ አምነህ ቤት ተቀምጠህ መርመጥመጡ አይረባም። እንደ ወንድ ልጅ ወጣ ወጣ እያልክ ስራ መስራት። በሬም መነገድ አሁን ብትነግድም ይዋጣልሃል። አሁን አንተና በሬ ነው የምትሉ
ሄሎ ሄሎ እየመጣሽ ነው? ነይማ ነይማ ተብሎ ገላግኝ ነይ ነይ በይ እቤት።
ምን እኔ እገላግላችኋለሁ፣ ተጣጣላችሁ እኔ ያስታርቃችኋለሁ። ምንም አንተ የሚያሳስብ ነገር የለም። ሚስቴ ምን የምትለው ነገር እኔ ያስታርቋችኋለሁ። የኔ ነው የኔን ቶ አዱኛ እኔ ምን ብዬ ልንገርህ፣ እኔ ተቸግሬልሃለሁ።
ያቁምላቸው ብሩን ሰጠህ።
አረግ የተረገመ እሱ ነው ገንዘቤን የሚሰጠኝ። ምን እንደዋት የሰው ምን አመሰግናለሁ፣ እግዚአብሔር ይስጥልኝ፣ ተጠቅሜያለሁ። ምን ብሎ ገንዘብ የሚሰጠኝ እኔን እያየ አዱኛ እኔን ሲያይ በመንገድ እንዲህ ሸጉዶኝ ይሮጣል። አንድ ቀንማ እንደው ቡች ላይ ይዘው እንደው ቢያነቅፈው ነው ዱብ አለ። መችስ እኔ ምን አደርጋለሁ ሰው ወድቆ ብዬ ሄጄ አፈስ አድርጌ እዚህ ላይ ነበር ያቆሰለው አውራጣቱን ገንጥሎ ወሰደው ቦጭቆ። ከዛ እኔም ወሰድኩና አረቄ አንድ አረቄ ባናቱ ላይ ስለው ችስስ አለ ቀረት።
ያቺ ሚስት
አይ አዱኛ ሚስቴን ይኸውልህ የመጣሁበት እንደውም ዋናው ጉዳይ የሚስቴን ነገር ተወው በቃ። እኔ ሚስቴን ምን ብዬ እንደምነግርህ ምን ጀምሬ ምን ላይ እንደምጨርሰው ግራ እያጋባኝ ነው።
ደህና ዋልሽ የኔ አበባ? እንደምን ዋልሽ? ቁጭ በይ ቁጭ በይ ተይ። እንደምን ዋልሽ?
እንዴት ደግሞ ምን ሆነሽ ነው?
ደህና ነሽ ነው ዋልሽ?
ደህና ዋልሽ?
እኔስ ቀን አጥቼ ነው እንጂ ስቀጥር ስቀጥር ኖሬ ነው የመጣው። ምን ግን የኔ አበባ ይሄን ያህል ትጠይኛለሽ ወይ ግን?
ኧረ ስሞትልሽ
እኔ እኮ እንደ እህቴ አንቺ
ስላልቻልኩ ነው ያልመጣው። እንደው አፈር ስሆንልሽ
የታ ቤት ነው? ኧረ እኔ የቤቱን አላልኩሽም። አንቺና ታጉ ግን ምን እንደዛ ስትሉኝ የኖራችሁ እኔ ጠላታችሁ ነኝ ወይ? እኔ እንዳላገባ ቆሞ ቀር ተብዬ እንድሰድብ እንዲስታረጉ የኖራችሁ ትዳር እንድጠላ ትዳር የሚባል ነገር እንዳላይ አድርጋችሁኝ የኖራችሁ
ምን አረግንሽ?
ምን አረግንሽ? እንደዛ ያን ያህል ማት ስታወሪ ያን ያህል የጉድ ለጆሮ እንደው ሰሚ እንኳን የሚከብድ ነገር ስታወሪኝ የኖርሽ ምንድን ነው ያልሽኛ? አንቺ ስታገቢ መተቃቀፍ አለው፣ የሆነ ልብስሽን አውልቀሽ ነው የምተኝ፣ ትደራረባላችሁ፣ ትፈጋፈጋላችሁ፣ ትንፋሽ ለትንፋሽ ትሟሟቃላችሁ አላልሽም?
እኔ
ኧረ እና እኔ
እሺ ምንድነው ችግሩ ነው እኮ አሁን?
እና መች እንደዛ ነው?
እንዴት? ቆይ እንጂ ታምር እንጂ እንደው አሁን ተተጋባችሁ ወር ሆናችሁ።
አዋን።
እና ገረመው እና አንቺ አንድ ላይ አተኙ?
አንተኛም። ቁጭ ብለን እናወራለን፣ ቡና እንጠጣለን። ከዛ ያወራኛል፣ ሲያስቀኝ ይቆያል። ከዛ እሱ ቆጡ ላይ ይተኛል፣ አነጣጥፍለትና እሱ ቆጡ ላይ ይተኛል፣ እኔ ደግሞ መደቢት እተኛለሁ።
ሰጥቷታል። በቃ ምንም ነገር የሚጎልላት ነው። ግን አንድና ነገር ሙያ የላት። እሷ የምትችል ቡናና ቡና ብቻ ማንቀር፣ ከአንድ እስከ ሶስት ብቻ ታንቀራለች። የጎረቤት ሚስት አሉ፣ እነሱ ባላቸውም ዝም ብለው ምንም ኃይል አይላቸውም። እኔ ቤት እየመጡ ከአንድ እስከ ሶስተኛው ያጎታውን መሄድ ዝም ብሎ ይወጣል፣ በቆሎ ይወጣል፣ ስንዴ ይወጣል፣ ይገረገባል ባቄላ። ያን እያመሱ ጨው በዛ አድርገው ወሬ ማመሽ ብቻ ነው።
እሱ ባለው ስማኝ እስኪ አንዴ ስማኝ።
እየገባ እንዴት እሰማለሁ?
ይሄ ጆሮ አይሰማም እንዴ? ይኸውልህ ሰው ጋር ስትገናኝ ሀሳብ ትሰጠዋለህ፣ ሀሳብ ይሰጣል። መቀባበል የሚባል ነገር አለ። ዝም ብለህ ሁሌ ባገኘኸኝ ቁጥር እንዲህ እንዲህ እኔም ጋር ነው ሌላውም ጋር። ሚስትህ እንዴት ነው ይችላል?
ኧረ እንዴት ትችላለች? እኔ ነኝ እንጂ እንዴት የቻልኳት።
እንዴት ነው አመላችሁ? እንዴት ነው ነገራችሁ? ቆይ እንጂ እንደው እስከ ዛሬ እንደው እንዳለ ተተጋባችሁ ቀን እስከ ዛሬ ምንም ነገር የለም። እንደው አብራችሁ አልተኛችሁ? ንገሪኝ። ቁርጥ የለውም።
አልተኛንም። እሱ ቆጡ ነው የሚተኛ፣ እኔ መደብ። አንቺ እኮ ነሽ እኔ እንዳላገባ ያን ያህል ወሬ እንደዚህ ነው የሚደረግ፣ እንደዚህ ነው የሚደረግ ውሸታ።
አሁን ይሄን ትዳር ልትይው ነው እንዴት?
እና ምንድን ነው?
ይሄ እኮ ትዳር አይደለም እሙሽ። ትዳር እኮ እንዴት ነው? አብረሽ ታልተኛሽ፣ አብረሽ ታልተጫወትሽ፣ እንደገና እሱን ለብሰሽ ታልተኛሽ፣ እሱ ደረት ላይ ታልተንተራሽ፣ እሱ ክርኖ ታላንተራስሽ ምኑ ነው ትዳር?
እሱ ብርድ ልብስ ነው
ምኑ ነው?
እሱ ብርድ ልብስ ነው እኔ የምለብሰው።
ያው በይው በሰዓቱ ነው።
ኧረ እኔ አባቴ ግን እንደው እኔስ እንደው ለጆሮ ሁላ እንደው የምታወሪው ሁላ እንደው
ቆይ እንጂ እሺ ታምር እንደው እስቲ እንደው የአይኔ አበባ ትሙት እንደው እመትሙት በይኝ እስቲ። ቆይ አሁን እንደው ተጋባችሁ እስከ ዛሬ አልተዋወቃችሁ?
ተጋብተን አይደል የምንኖር፣ ተዋውቀን አውቆኝ እኮ ነው ያገባኝ።
ይህ ምን ይትነሻ አሁን ትዳር አለኝ ብለሽ ሙሽ ታምር እንዳታወሪ አሁን አንቺ።
እንዲሁም እንዴት የችያትማ እኔ ነኝ ቁጭ ብዬ ስራው እየለፍቼ እሙት አዱኛ እሙት እሙት ይኸው አንድ ቀን ትኩስ ትኩስ ወጥ ቀምሼ አላውቅም። ቀዝቀዝ ያለ ጮጨ ጮጨ በቃ ሽሮ ተተባለማ በቃ ልነግርህ አልችልም። ምስር ወይ
እሱ ባለው በቃ ከዚህ በኋላ አታግኘኝ። በቅቶ
ለማን ልተንፍሰው? ለምንድን ነው የማላገኘው? ጓደኛ አይደለም እንድጮህ አታርገኝ። መጀመሪያ ስመኝ። ምንድን ነው ጓደኛ ማለት ምንድን ነው? ጓደኛ ችግሬን የተበደልኩትን ለአንተ ታተናገርኩ ለማን የምናገር? ሲጀመር ጆሮ ስጠኝ፣ አይኔ አይኔ ላይ አዳምጠኝ። ምን ሆነ ነው ወይ ልተር ነው?
መፍትሄ የሌለው ነገር ነው ያንተ ነገር። ልቀቀኝማ፣ ቆይ ቸኩያለሁ።
ሾንግግ አሳማ ምን አይነቱ እኔን ታገኘ ምናምን ይህንን ዝም ብለህ ጀንድ የሚያክል ጆሮ ይዘህ ይህን ወሬ ካልሰማህ ምን ያደርግልሃል?
አሁን እኔ እሱ ባለው እንደምታየው አሁንም እኔ መንገድ ላይ ብታገኙ እያነበነበ እያለ እያነበነበ ነው የሚሆን የምታገኘው። አሁን ያን ሁሉ ማነብነቡን እዚህ ሁሉ ሲጮህብኝ የቆየውን እንደው እንዳለ የምረሳው እሱም የሚረሳው እኮ ማታ ነው ስንተኛ ሙች እሱ ላይ ጋደም ስል እኔም ደረቱ ላይ ተኛለሁ። እሱ ፀጉሬን እያሻሸኝ ለጥ ከዛ በኋላ የለም ረሳ ነው እንግዲህ። በጠዋት ሲነጋ ሲጠባ ደግሞ እንደለመደው ብብብብ እንዳለ ይውላል። እኔም ደግሞ ጨጓራዬ ፍልት ቅጥል ስል ውላለሁ። ማታ ላይ እረሳለታለሁ።
አንቺ ሞሳ ልጅ ነሽ፣ እንዴት እሱ የሚያቅፍሽ?
ነኝ ማታ ማታ ነኝ ሞሳ ነኝ።
ወይ እድል የመድረሽልኝ።
ኧረ ጓ
አንቺ
ቆይ እንጂ እሱ እንደው ገረመው ምንም አላለሽም እስከ ዛሬ?
የሉም።
አልብሎሽም?
ያወራኛል።
ምን ብሎ ምን ብሎ?
ይቀልድና ያስቀኛል። አንዳንድ ቀን ደግሞ ይኮረኩረኛል።
እውይ
እንዬ
ያለወርቅ እንዴት ነሽ?
እንደምን ነሽ? ደህና ነሽ?
ደህና ነሽ?
ደህና ነሽ ወይ?
እንዴት ነሽ? እና ወደ ገበያ ልትሄጂ ነው?
እ?
ማዳበሪያ ይዘሽ ገበያ ልትሄጂ ነው?
ኧረ ዲያ ምን ገበያ አለ ብለሽ ነው?
እንዴት?
ኧረ ተይውማ እናቴ፣ እኔ ተነገ ዛሬ ይሻሻላል ተነገ ዛሬ ይሻሻላል ብዬ ብልም እናቴ አዱኛ ምን እንትን አለኝ ብለሽ ነው?
ምን ተጣላችሁ?
ዝም ብሎ ተቀምጦ አንድ ሞሳ ሬዲዮን አለችው ያችን እያገላበጠ ስራ ይሰራ ተወጣ ይመለስ። እኔ እንዲሁ ጨነቀኝ እኮ እናንተ፣ እንዴት አድርጌ እንዲሁ እንዴት አድርጌ
እንዴት አዱኛ ደግሞ እንዲህ አይነት ነገር ያውቃሉ ያደረሽ?
እንዴት ነው ያውቃሉ? እንዴት እንዲሁ ገባ ብሎ ያላየው ሰው አለ?
ቤት ያልሞላም የጎደሎ ነው እንዲህ ነው ትይኛለሽ እንጂ እንዲህ አይነት ደግሞ ወደ ዳለ መሄዱን ስን ምኑን አውቀዋለሁ።
ቤቱ ፍሳሽ ሆነ ቆርቆሮ ግዛና ይመታ ይሰራ። ደግሞ አውጫጭኝ ያለብኝ ጠላል አድርገህ ብር ስጠኝ ብለው የለኝም።
እኔ እንደዛ ነው ብዬ እስከ ዛሬ አላገባም ብዬ እንዬን ሁላ ሳሰቃያት ኖሬ
እንጂ ገረመው አሁን እስከ ዛሬ ድረስ ጓደኞች የሉትም ያገቡ?
አለው።
እና ታሉት እንዴት ተነሱ ላይ እየዋለ የማይጠይቃቸው እንዴት? ዋ
አንቺ ሳፍርሻች ኧረ ወዲያ ቁጭ በይ እንዲህ እንዳታወሪ። በትዳሬ ልታስጠይኝ ነው ተዚህ በኋላ ተቆየሁ።
እንግዲህ ልድሲት ዘብዝቢ፣ አንቺ ቁጭ በይና ዘብዝቢ ዘብዛባ። እንደው ዛሬስ ምኑ ቀን ነው እናንተ? ያንን እያከነፈ ወጣብኝ። ደግሞ ከየት ነው ያመጡብኝ?
አትጠይቂኝ ብር የሚባል ጥያቄ እንዴት ነው ዘላለም ዓለም ነው የማይኖረው? ተተጋባን እስካሁን እኔ እኮ ነኝ እግር በራስ እያደረኩ እኮ ትዳሬን እኮ እስካሁን ያቆየሁት እኔ ነኝ።
እና እንግዲያ ብትጠይቂው ደህና አድርገሽ እና አሁን ምን ብለሽ ነው የመጣሽ? ገቢ
ሲብስብኝ ሲብስብኝ ጊዜ ነው የመጣሁ። እኔ አሁን ኧረ እኔ ተቀመጥበት ብዬ ነው የመጣሁ።
አኩርፈሽ ነው ጥለሽ የመጣሽ?
እኔ ምንም እንዳትይኝ እኔ ከፍቶኛል። ዋ ዋ ምንድን ነው አይባልም።
ሁሉም ነገር ተችሎ ነው እንጂ በኋላ ደግሞ በምክክር ነው
የባሰ ነው። ቻልኩት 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 ምንም ለውጥ የለውም። ተቀመጥበት ብዬ መጣሁ።
እኔስ እንዲህ አይነት ትዳር እኔ አይመቸኝም። እንግዲህ ተይዝ እንደውም ኮስተርስ ቤትሽን ያዥ። ዋ
ምንድን ነው የምትሽሞነሞኝ? የት ትሄጂ ነው? ምን ማለት ምንድን ነው መድረስ? የት ትሄጂ ነው እኮ ነው። እኔ እለፋለሁ እኔ እለፋለሁ፣ ቆላ ደጋ እላለሁ። አንቺ ግን እያልሽ ትሄጃለሽ። ምንድን ነው ቤቱ አልበቃሽ ብሎ ሄደሽ ትጠጪ ነው? ሌላ ቦታ ሄደሽ ትጠጪ ነው ወይ ነው እኮ የምልሽ። ምንድን ነው የሚያሽሞነሙንሽ? ምንድን ነው ምኑን ነው የምረጋጋው? እንደዚህ እየሆንሽ ምኑን ነው የምረጋጋው? እኔ እግሬ ወጣ ስል ሌላውን ስንቅሽን ምንሽን ይዘሽ ተዛ ተምጠጪው ሰው ጋር ትጠጪያለሽ። እኔ ስንቱን ነገር ደብቅ የቅቤ ቅሉን እንኳን ሌላውን ስጨርሽ ያው እዚህ ቆጣ አደረኩት ራስጌ ጋር እንዳደርሽው ብዬ። ምንድን ነው ግን አንቺ አላማ
ሌላ ስማኝ እስኪ ተማንቆርቆሪያው ገና ላመጣልህ እኮ ነው ተብርቱካን የተቦጫ
ምን ልትሆኝ ጭራሽ በአደባባይ እሱ ባለው አያመርትም ወጪ አይሰጥም ቤት ለማለት ነው ወይ? አንቺ ሴት አይደለሽም ወይ? ቀሚሱን የለበሰሽው ዝም ነው። የአንቺ ሴትነት የሚለይ አልጋ ብቻ ነው፣ አልጋ ላይ ብቻ ነው ወይ ነው የምልሽ። እንደ ሴቶች ጌሾ ወቅተሽ ደረቆት ቆልተሽ ጣላ አታረጊም ወይ?
እሱ ባለው አረጋለሁ።
እና ምንድን ነው እኮ ነው የምልሽ።
ብርቱካን አዲስ ጠላ ነው ቅመሹ ብላ ነው ላምጣ።
ምን ሆና ምን ስለሆነች የማን ሚስት ማን ይቀምሳል ብላ ነው? አንቺ የማን ቅመሽ ነሽ? ቆይ እስኪ ምንድን ነሽ? ምን ለማለት ፈልገሽ ነው? ምን ለማለት ፈልገሽ ነው? እኔ እኮ አንቺ የት ልሂድልሽ? ቆይ የት ልሂድልሽ ግን?
ባለፈውም የመደነቂያ ልብስ ተገዛላት ብለሽ አይቼሻለሁ።
አላልኩም አላልኩም። እኔ ቤት እንዴት እያፈሰሰ ቤቱን አይከድንም ምን ያልኩ እኔ ቤቱን ያልኩ።
ትዳር እንዲሆን አይኖርም።
እንጌ ደግሞ ገና ልትቀመጥ ነው ብለሽ እንደው
ኧረ እናቴ እኔማ አፉን ከፍቶ የተቀመጠ ብቻዬን ነው ያለው። ለምን ትዳርሽን ቤትሽን ለምን ትፈቻለሽ?
እና ሲከፈኝ ሲቸግረኝ እናቴ ታልተናገርኩ ማን ልናገር ነው?
እሱማ እንኳን ነገርሽኝ፣ እኔም እነግረዋለሁ። እሱም ደግሞ ልጄ ነው ብሎ ይሰማኛል።
ምን እንደሆነ ነው ግን እኔን ለመግደል ነው ግን ጭንቅላቴን እንዲፈነዳልሽ የምትፈልጊ ምንድን ነው? ጠላ ቅመሽልኝ ለመባል ጠላ ለመቅመስ ማንቆርቆሪያ ይዘሽ የምትሄጂ ምንድን ነው? እኔን ለማሰደብ በጣም ያናዳል እንጂ ይሄ ነገር አሁን ስትሄጂ ባዶ እጅሽን አትመጭም። አሁን ለእሱ ባለው ነው ብለሽ ደግሞ ግማሹን ለመጠጣት ለእኔ ነው አይደል? ይሄን ልትይ
ይቅር ካልኸኝ ይቀራል እኮ እሱ ባለው
ጭራሽ ጠላ ቅመሽልኝ ለማለት ይሄ ሻሽ ምን ያስፈልገው? ሌላው ይቅር፣ ሌላውን እሺ ይቅር፣ ይሄ ሻሽ ምን ያስፈልገው?
እንዴት ይሄ ሻሽ እንዲህ የለ ድሮስ እንዲህ የለ
ይሁን ሻሹ እሺ ይቅር። አሁን ምንድን ነው ይሄ መቀነት እንዲህ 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 ሆነሽ ምንድን ነው መቀነት? ይሄ ምን ያስፈልጋል? አሁን
እና ያላገባሁ ይመስልህ መቀነቴን ተፈትቼ ልውጣ እንዴት? ዋ ምንድን ነው የምትለው?
ኧረ ተይኝ፣ ኧረ ተይኝ፣ ኧረ ተይኝ አንቺ ሴትዮ፣ ኧረ አሳበድሽኝ፣ ኧረ አሳበድሽኝ፣ ኧረ አሳበድሽኝ። እኔ እኮ ምንድን ነው እንደው የእሱ ባለው ሚስት ቆንጆ ናት፣ አበባ ናት፣ ትርንጎ ናት ይላሉ።
እኔ ነገ ጠዋት መጥቼ ላናግረው። አንቺ ሂጂ፣ ጠዋት እመጣለሁ እኔ።
እንዴት ነው? እኔ አልሄድም እምዬ፣ ሂጂ እንዳትይኝ፣ እኔ አልሄድም።
ያለም ወርቅ በአንድ ቀን ትዳር ክፍት ከዋለች እኔ እነግርሻለሁ።
እኔ እንደው የፈለገው ይሁን ተንግዲህ የፈለገው ነገር
ሰውዬው በአንድ ቀን ብቻውን ታደረው ተይ፣
እንደው የፈለገውን ነገር ያምጣ።
ማዳበሪያውን ተቀበልክ? አመጣሁ ሙላውን አመጣሁ።
አህያ ላይ ልጭን 50ውን ችሎ አህያይቱን ዙሪ ዙሪ ብዬ እንዲህ በመጫኛው አስሬ እንዲህ ሽክም ብዬ እንዲህ ሳሳርፍበት ተማዳበሪያው ተአህያይቱ ጀርባ ዙር ሄጄ በዚህ በአፍንጫ ተተክዬ ለማን ያነሳኝ ሰውነቴ ቀለኝ።
ገና አንተም ገና በኩቲ ማና ነው ተተክለ የምትገኝ።
ኧረ ምንም አለ
እኔን ጨምራ የሰው መፈረጃ ታደርገኛለህ። አብስዬ እንደማላበላ ሰርቼ እንደማላበላ ሁላ።
ታጉ እስከሚፈላ እንተኛ ሲፈላ ነው መሰለኝ።
ደግሞ መሸልህ። ኧረ ወይ እድሌ እናንተ።
ይኸው እንደው ያሁኒትን ብቻ እንጂ ከዛ በኋላ ሌሊት ታልሆነ አልነካም። ሙች
ባይሆን ቡናውን አብርቼው እራቴን በልቼ እንደው በቅጥ ሆኜ ልተኛ እባክህ። እኔ እንደው እባክህ ተወኝ። እንደው ገና ከሚያድረው ሌሊት ልታድርብኝ አይደል? ኧረ እኔ ኧረ እንደው እድሌ እናንተ።
ሂጂ በዛው በዛው በይ በይ።
ኧረ እባክህ እንደው አጋጣሚ መጣች። እሰይ እሰይ እሰይ
እሰይ
ደህና ነሽ? እንደምን ነሽ? እሰይ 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 እንደው ኧረ እናቴ ደህና ነሽ?
እንዴት ነህ?
ምን ነው በዚህ ሰዓት እንዴት ምን
ይችን አንድ 10 ቀን እረፍት ሲሉ ጊዜ ከእናንተ ጋር ልክረም ብዬ
10 ቀን እዚህ ቤት?
እሰይ እንኳን መጣሽ እንኳን መጣሽ።
ባግዛችሁ ብዬ መጣሁ።
10 ቀን እዚህ ቤት እንዴት ምን አይነት ነው ታውቁ? 10 ቀን እዚህ ቤት
ታደስ ቤቷ እኮ ነው የእኛ ቤት ልጃችን
የሆነች እንደሆነች ትምህርት 10 ቀን እንዴት ይተዋል? ይረሳሻል እኮ።
ተዘጋ።
እኔ እኮ ለ10 ቀን አይደለም ለ2 ደቂቃ ካልተኛው ማነው ካልተማርኩ ለአንደኛው እረሳዋለሁ እኮ እውነቴን።
ተዘጋ። ተዘጋ። ችግር የለውም ችግርም የለውም። እንኳን መጣሽ። እሰይ እኔም እንደው ትንሽ እኮ ብዬ ሰነብታለሁ።
አዎ እሱም ብዬ እኮ ነው የመጣሁት።
ስራ ስንት ስራ ታሳርፈኛለች፣ ስንት ነገር ታሳርፈኛለች። ያው እንዴት መጪው ጉልጓሉ አይደለ
ይኸውልሽ
ወልገምት አሁን እሱ ባለው ጨቀጨቀኝ አላስቀረኝም። ጣለውን ነው ተይው ተወጭቶ ቀረ ለማስባል ነው አይደል? የኔ ባል ጨቅጫቃ ነው አይለቀኝም ተው ብለሽ እኔን ለማሳመት ቡና እዛ ለማቧለክ ምን አይነት ተፈጥሮ ነው ግን ያለሽ?
አንተ አይደለም።
ምን አይነት ነው የኔ በሙች እውነቴን ነው። ምን አይነት ነው? ምኑን የሰጠሽ ግን? ኧረ ምኑን ሰጠሽ አንቺ ልጅ እንደው ምኑን ሰጠሽ? ወደ ግራ ወደ ቀኝ ትያለሽ። እንደው ታንቺ አንድ ነገር በቃ እየተመቸኝ ነው የጣፈጠኝ ምኑ እንደው ታውቂያለሽ። እዚህ ግድም እዚህ ግድም ሌላ ነገር ምንም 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 ነገር ምንም ይሄ ነው የሚባል ነገር አንዳች ነገር የለሽም።
በቃ አንተ
እዚህ ግድም አንደኛ፣ ሌላ ግድም ዜሮ። በቃ እንዲያው ሌላ እንነጋገር።
በትምህርት ቀልድ የለም። አሁን ክረምት አይደል መጪው? ይሄ ክረምት አይደል? ስለተዘጋዘ እዚህ ማጠናከሪያ ትምህርት እዚህ መዋዕለ ሕፃናት እዚህ አለ።
እሷ እኮ የዚህ ሀገሩን ትምህርት ጨርሳ ነው ከተማ የገባች። ይህን የዚህን እኮ የመንደሩን የዚህን ሀገሩን ጨርሳ ነው እኮ ከተማ የገባች። አትገባም።
አያስገቡኝም። ላስተምር
እሷ እኮ ኮሌጅ በጥሳለች።
ሞሳ ሞሳ ይኸውልሽ አያትሽ ላይ ነው የምትሄጂው። አያትሽ ናፍቃለች። እንዲያው እሷ ካልመጣች እያለች ነው።
እኔ ስለትገባት እንጂ ሞሳ እንዴት ነው ተመምጣቷ ዘጠናውን የምትላት? ራ
ምን አንቺ ምን ልትገባ የምትይ ምን አጥሚት ናት በሶ ናት ምንድን ናት?
አንተ ደግሞ
ምን እንጀራ
ቆይና ከእናንተ ጋር ደግሞ አንድ ሁለት ቀን
አብረሽ
ይኸውልሽ አሁን እዚህ መሆንሽ ትርጉም የለውም። በቃ ከሰር በቃ ይኸውልሽ ክረምት አይደለ እዚህ አንደኛ እዚህ የእሷም እንትን ብዙ ነገር አለ።
ስራ አለ፣ ስንት ስራ አለ።
አንቺ አሁን አያትሽ ግብግብ እያለች ነው
እና ናፍቃለች። እሱ እንጂ ናፍቃለች። ቢሆንም ግን መጀመሪያ
እንዲያውም አሁን ነገ በሌሊት ዛሬ ልውሰዳት የዛሬው እንዴት ነው?
መሽቷል እኮ።
ነገ በሌሊት ገስግሼ ወስጄ እዛ ትቀመጫለሽ።
ተዋት ተዋት። እኛ ምን ሆና ነው ተመምጣቷ ሌላ ነገር የሚያነጋግር?
ምን አልኩኝ እኔ አሁን ልጄ እኔ እንዳይከፋት ብዬ ነው።
አይከፋትም። አሁን ተኛ ጋር
ከእናንተ ጋር
እኮ እኛ ጋር ይኸውልሽ፣ እኛ ጋር ቀን ቀን እየመጣሽ አልፎ አልፎ ስትመጪ እየነገርሽን ቀንም ቢሆን እየጠየቅሽን እዛው እንድትጫወች።
ርድ
እንዴት
ቡናውን ላፍላልሽ?
ተይው ተመምጣትሽ ቆይ እራታችንን ብላና እንተኛ እንብለን እንጠጣው ቡናውን
ታምር አይዞሽ።
እሺ።
ዛሬ ቀን የት ነው ሄደሽ ነበር?
የእኔ በዝንዳ ነው ሄጄ የነበረ
ነው ምነው በሰላም?
ኧረ ልጠይቃት ብዬ ነው ሄጄ የነበረ። ምን እሷ
ምንድን ነው የምትጠይቂያት? ምን ቸግሮሽ ምንድን ነው የምትጠይቂያት?
ኧረ አልቸገረኝም፣ ደህንነቷን ልጠይቃት ብዬ ነው።
ነው አይ ጥሩ። እና ተጫወታችኋ?
ኧረ እሷን ተዋት እናቴ፣ የምታወራው ማት ነው ጨዋታ ነው ታውቃለህ።
እንዴት?
ኧረ ዝም ብዬ ነው።
ተጣላችሁ? እንዴት?
ከማን ተሷ ዘንድ?
እንግዲህ
ኧረ የለም እንደው ዝም ብዬ ተወሬ ወሬ ስናወራ እንደው ስለ ትዳር አውርተን እንደው የምትለው የቋንቋም አልገባኝ።
እንዴት ተጣልተው ነው ከእሱ ባለው ጋር?
ኧረ መች ስለ እሷ ሆነ ስለኛ ነው እንጂ።
እንዴት ደግሞ ስለኛ ደግሞ እንዴት ምን አገባት? ምን ብላሽ?
ኧረ እንደው እንኳን ላንተ እኔም ሳስበው አፍራለሁ።
ዋ እንዴት የሚያሳፍር ነገር ምን ተጫውታችሁ ነው?
እንዴት የማትተቃቀፉ እንዴት አብራችሁ የማትተኙ? ኧረ እንደው ስንቱን ነው ያለችኝ። እንደው ባልና ሚስት ሲባል አንድ አካል አንድ አምሳል ነው። እንዴት ለየብቻ ትተኛላችሁ? ልብስ አውልቃችሁ ኧረ
እንዴት አንቺ ነግረሻት ነው እንጂ ብቻ ነው የምንተኛ ብለሽ?
እሷ ትዳር ሲባል እንደዛ ነው ብላይ ቀደም አላገባም ብዬ ኖርኩ እንደዛ ነው ብዬ ነው።
እና ዞሮ ዞሮ አንቺ የሰው ወሬ አትውሪ። አንድ አካል አንድ ምሳሌ ያለችው እኮ ያው ሰው ሁለት ባልና ሚስቶች ሲዳሩ ሲጋቡ አንድ አካል አንድ አምሳል ያርጋችሁ ተብሎ ይመረቃል። ምረቃል አይደል? ዝም ብሎ እንጂ እኮ ሰው አንድ ሁለት ሰው አንድ ሆኖ እኮ አያውቅም እኮ። ለምሳሌ አንድ ብንሆን ኖሮ ከትናንትና ወዲያ በታክሲ ስንመጣ የሁለት ሰው ሂሳብ አንከፍልም ነበር አይደል?
አዎን።
ስለዚህ አንቺ የሰው ነገር መስማት የለብሽም። ከመቼ ወደዚህ ነው አንድ ሆኖ የሚታወቅ?
አልኳት። ኧረ እኔማ ልበሺው አለኝ። እኔ እሱ ብርድ ልብስ ነው ወይ የምለብሰው አልኳት። እንደው ኧረ እሷ ጉዷ ብዙ ነው።
እንዴት እስከዚህ ድረስ እሷ እንዴት የምታወራ ነው? አንቺ ቅር ያለሽ ነገር አለ? እንዴት?
ኧረ የለም። እኔስ እንደው እሷ ላወራውማ አፍሬያለሁ። እንኳን እኔ ቀረ
ጎበዝ። እና ምን አልሻት አንቺ?
እኔ ኧረ ምንም አላልኳት፣ ትቻት ነው የመጣው።
ማንንም አትስሚ። እንደዚህ አይነት ወሬ በትዳራችን ውስጥ መጥፎ ነገር ነው ይዞብን የሚመጣ።
እንዬ አብዬ፣ ኧረ ማነው እዚህ ጋር የመጣኝ ዛሬስ? ማነው እዚህ ጋር ያስተኛኝ?
ማን
እሱ ጋር አይደለ ተኝቼ ነበር።
እዚህ አልመችሽ አለ እየተንከባለልሽ ጠባችሁ ቦታው እናትሽም ጠበባት።
እኔ እኮ እሱ አቅፋኝ እቅፏ ስር ማደር ፈልጌ እኮ ነው፣ ናፍቀኝ ነበር።
አልመችሽ አለ መኝታው መሬት ላይ ስላልተመቸሽ አልጋው ይሻልሻል ብዬ እኮ ነው። እንዲህ እየተወራጨሽ በቅዠት እንዲህ እንዲህ እያልሽ እንደው
ቤቴን ቤት አድርገሽዋል። በስመ አብ።
እንዲያውስ ደህና መጣ።
አንቺ ካለሽ እኮ በቃ አንቺ ከጎኔ ከሆንሽ ሁሉ ነገር ነው በቃ ሞቅ ሞቅ የሚል። እመቤት እንዴት ዋልሽልኝ?
ደህና ነኝ። ደህና ነህ?
ደህና ነኝ። በቃ አሁን ስወጣ ደስ ብሎኝ ነው የምወጣ፣ ስገባም ደስ ብሎኝ ወደ ቤት ይገባለሁ። እንዲህ ሞቅ ሞቅ ይበል ቤቴ። በይ አሁን የሚያስፈልግሽን ወጪ ንገሪኝና ልስጥሽ። ኧረ
እኔ ልሞት ሁሉ ሙሉ ነው።
ምን
ደህና ነህ?
ማናት ይቺ ደግሞ? ምንድን ነሽ አንቺ? አንቺ ተመውጣቴ
ደግሞ መጣሽ።
እንዲቀናኝ ብለህ ነው?
እረፍት አግኝቼ ነበር።
ማን እንደው ማን ሆነሽ ነው በገንዳ ላይ የተቀመጥሽ?
ንቀሽ ደቅድቀሽ የሄድሽው ቤት አይደለም ወደዛውኛውን።
ምንድን ነው ነቀሽ ደቅድቀሽው? በአንድ ቀን ይደረጋል። አዱኛ ማነሽ?
በአንድ ቀንም ባይው በሁለት ቀን ይኸውልሽ።
ዝፍዝፍ ነሽ ነው የምልሽ። እንደው በማን
አይደለም እኮ።
ምንድን ነው የሚያሽከረክርሽ? ቤቴን በቃ ንቀሽው የሄድሽው ቤት አይደለም።
እና ብንቀውስ ተመልሼ መምጣት አልችልም።
ይኸውልሽ ከዚህ በኋላ አልፈልግም፣ አብቅቷል የኔና ያንተ ነገር ብለሽኝ ወጣሽ ሄደሻል።
አልወጣሁም።
በቅተሽኛል።
አልወጣሁም።
አታውቂኝም እንዴ እኔን?
ነይ ውጪ።
አትወጣም። አንቺ ራስሽ ውጭ። አንቺ ራስሽ እኔ ነግሬሻለሁ፣ ነግሬሻለሁ።
ነይ ውጪ፣ ነይ ውጪ።
ምንድን ነው ችግር አለ እንዴ? እመቤት እኮ ነኝ። አታውቂኝም ወይ?
በማን ቤት ማን ገብቶ ቡና ያፈላል? አንቺ
እናቴ።
ኧረ ስርዓት ያዥ።
እሺ፣ እሱን እንተያያለን።
አዱኛ
አረግ አረግ
አያታዲ ኖር።
ቁጭ ቁጭ ቁጭ። ምን ደህና ነህ? በደህና ነህ? ቸኩለህ እኮ ተለይታ ላይ ቀስቅሰህ እኮ ስታስጠራኝ እኮ ምንድን ነው ብዬሽ እኮ።
አንተ ምን አለብህ እስካሁን ትተኛለህ?
ልሂድ ልሂድ እንግዲህ።
የት ነው የምትሄደው? ዋ ፈልጌህ አይደል እንዴ ነው እና ትነሳለች።
ተኝታለች አልተነሳችም። እንትን ብያት ቀስቅሻ ምን ምን
ምንድን አያታዲ ኧረ እንደው እባክህ ትዳሬ ሊፈታ ነው። አያታዲ ትዳሬ እንግዲህ
ትዳሬ ያንተ ትዳር ምን እግኔን
ትናንትና ይኸውልህ ስትቅለበለብ ኧረ አልተነጋገርንም፣ እኛስ አልተነጋገርንም።
ተጣላችሁ? ተነጋገራችሁ?
እስከ ዛሬ ምንም ንግግር የለም ነበረ።
ምንድን ነው እና?
እንደው ከዚህ በኋላ ግን እኔ እንጃ ሰላም የምንሆን ሁሉ አይመስለኝም።
እውነትህን ነው።
ትናንትና ስትቅለበለብ እዚያ እሱ ባለው ምሽት ጋር ሄዳ
እሱ ባለው ይሄ ለፍላፊው የሚጮኸው እንዲህ እንዲህ የሚለው እሱማ
እሱ አይደለም ኧረ እሱማ ቢኖር እንደውም ዛሬም ትዳራችን ተበትኗል።
ማን ነው?
እሱ ቢኖር ከምሽቱ ጋር አውርተው ተቃቅፋችሁ አተኙም ወይ ምናምን ብላ ይኸውልህ እኔ ከሚስቴ ጋር ተኝቼ አላውቅም እስከ ዛሬ ድረስ።
ማን ነው? ምንድን ነው? ምን ብለው?
ከሚስቴ ጋር እንደዚህ ተቃቅፌ ተኝቼ አላውቅም።
ታንተ ሚስት ጋር?
እንግዳ ከአንተ
እንዴት ምን ተጣልታችሁ?
አንተና
እንደው አሁን እንደው በመኝታ ይጣላል ቢጠላ
አልተጣላንም። እኔ ይኸውልህ እኔ የሆነ ችግር አለብኝ እስከ ዛሬ ያልነገሩህ።
እንዬ ታዩማ የተደረገውን ዛሬማ የተደረገውን ታዩ። እንዴት አዱኛ እንዴት ሴት ይዞ ቤት ቡና እያፈላች አግናቴ አግናቴ፣ ኧረ እንደው ግን አዱኛ እንደው ይሄን ያደርጋል።
አትይኝም።
አጌሹ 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 ግን በላይ ላይ ሲያመቻች ኑሮ አንድ ቀን እግሬ ተመውጣቱ
ብዬሻለሁ፣ ነግሬሻለሁ። አንድ ቀን ወጥተሽ ስታር የሚመጣው ነገር አይታወቅም ብዬሻለሁ።
ወይኔ ወይኔ በላይ ላይ እንዲህ ማመቻቸቱን ባውቀው ኖሮማ ምን
እና የእውነት ሴት ገብቶ አገኘሽ ቤት ኧረ በስመ አብ፣ ኧረ በስመ አብ፣ ኧረ በስመ አብ፣ ኧረ በስመ አብ፣ ኧረ ነይ ነይ ነይ፣ እየነገርኩሽ ነው።
ቡና እያፈላች ነው።
ተይ ወጥተሽ አትደሪ አልኩሽ። ይሄን ብዬ ነው። እሺ ነጠላዬን ስጪኝማ።
አንቺማ
እክ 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 እንዴት አድርጎ በነፍሴ ተጫወተብኛ።
የሚሰራውን ስራ
እሰይ
30 ዓመት ሙሉ ይዤው ሸፍኜ ይዤው ኖርሁኝ። እንደተሸፈነ ኖረ። መሸፈኑ ዛሬ ችግር አመጣብኝ። አልተገረዝኩም።
አልተገረዝኩም እስከ ዛሬ?
እሱን አይደለም ይኸውልህ እንደተወለድሁ ህመም አሞኝ ነበር አሉ።
አንተን?
እና ከህመሜ ሳልድን ያ 7 ቀን የመገረዣ ቀን ደረሰ። ሰባተኛ ቀኑ ሊገረዝ አባቴ ሊያስገርዘኝ ሲል እናቴ እንዴት እንደዚህ ሆኖ ሞትና ህይወት መካከል ላይ ሆኖ ስለት ሲነዘርበት አላይም ብላ አስቀረችኝ። ቀረ ቀረ ይኸውልህ ዛሬ
እናትህ ክፉ ሰው ናቸው። እንደው እናትህ ክፉ ሰው ናቸው።
እንዴት?
ምን በዚህ ጉዳይ እንዴት እንደው ቢገር እንኳን ይሄንስ ብትባል ምን ይጎዳሃል? እንዴት ምን እና ገና የ7 ቀን ልጅ ነኝ እያልከኝ ነው?
33 ዓመት ሞላኝ እኮ ነው የምልህ። 33
ቢረዝም ምን ያደርጋል? እኔን የኔ ጌታ፣ እኔን የኔ ጌታ ይኸውልህ እና ቆይ አሁን ስላልተገረዝክ ሚስት ጋር የለም ነው የምትለው?
የለም የለም።
አልተኛችሁም፣ በላይ በውስጥም የለም ነው።
እንዴት አድርጌ አያታዲ እንዴት አድርጌ ሰው ፊት ይዤው ልቅረብ? ያንን እስኪ እንዴት አድርጌ ዋ እንዴት አድርጌ
እንዴት ነው ሰው ፊትማ አይቀርብም አይቀርብም። ቆይና እና አሁን እስካሁን ምንም ግንኙነትም የለም።
የለም። እንደምታውቀው እዚያ ቆጣ አልጋ አለች፣ እዚያች ላይ እንጠለጠላለሁ። እሷ መደቤት ላይ ውድቅ ብላ።
እንደው ምን ግን እንደው
አቤት እናቴ ደህና ነው?
ተናሰ ነበር።
ሰላም አሉ? ደህና ነው? እንዴት
እኔን ተማክበር ይልቅስ ትዳርህን ነበር ማክበር የነበር።
ረግ እንበል ሁላችንም።
አንድ ቀን ሳታድር እንደወጣች እንደው
ቤቷን እኮ ያፈረሰች እሷ እኮ ነች። ትዳሯን እኮ ያፈረሰች እሷ ነች።
የምፈልገውን ነገር አላደርግልኛል፣ በባዶ ቤት ሞትኩኝ አለች።
ምን ላድርግ? አልሰነጠቅ ያለኝን ወረውራለሁ። ምን ላድርግ?
እንዴት ነው ያለኝን ወርውር አዱኛ። እንግዲህ ዛሬ እግሯ ሲወጣ ለአንድ ጊዜ ያመጣህ እንግዲህ አዘጋጅታ ኖረ ነው።
ኧረ ቆይ ረጋ ይበሉ። እንደዛ አይደለም።
ምንድን ነው እንዲህ ዝም በይ ደግሞ አንቺ። እሱ ይመልስልኝ። አታሞጥሙጭ።
ኧረ እባክዎ ይተው።
አንቺ ማን የሰራው ቤት መሰለሽ? ጧጠንበሽ ብላ እኮ ነው ልጅ የሰራችው ቤት የገባሽ። እግርሽን ሰተት አድርገሽ ገንዳዋ ላይ ቁጭ ስትይ አታፍሪም?
ኧረ ተረጋጉ። ቆይ እንደዛ አይደለም ነገሩ።
ተረጋጉ።
እሷ አይደለችም ንቃ ደቅድቃኝ ስትወጣ እርሶስ እሷን የሚቀበሏት ለምንድን ነው? ሂጂ ቤትሽን
ተቆጥቼ እኔ እኮ መልሼ ነው የሰደድኳት። ሂጂ እንዲህ ያለ ነገር አልሰማም። ሂጂና ስትመልሱ ሲደርሽ ብዬ ሰደድኳት።
ስንተኛዋ ነው አሁን? ሁለት ሶስተኛዋ ነው እየመጣሁ እኔ ለምኜ የምወስዳት ከቤት።
ባዶ ቤት ነው።
ቤት ትዳር ነው።
ባዶ ቤት ነው ያለሁኝ።
ባዶ ሆኜ ባዶ ያርግሽ ደግሞ ጫድ ባዶ ያርግሽ።
ኧረ ተው ተው፣ ክፉ ኧረ ክፉ አይናገሩ፣ ቀስ በሉ።
ባዶ ያረገው እኮ እሷ።
ኧረ ተው።
ምንድን ነው ቀስ የምንል አንተ? ወራዳ ነህ፣ ወራዳ ነህ፣ ወራዳ ነህ፣ ወራዳ ነህ።
ምንድን አልፈልግም፣ ይሄን ትዳር አልፈልግም፣ ቤቱንም አንተንም አልፈልግም።
አንተ አሁን ሰው ፊት ትቆማለህ አንተ?
በቅቶኝ።
እና ብልህ
ሲሆን እንደው ጎንበስ ባልክ እኔ ስታየኝ ራሱ እንደው ሽንቅቅ ባልክ። ትናንትና ወጣ ዛሬ ሴት ይዘህ
ምን ላድርግ?
ምን የሚያሸማቅቅ ነገር አለ አሁን?
ኧረ ቀስ ይበሉ። የሚያሸማቅቀኝ የሚያሳፍር ስራ እኮ አልሰራውም እኔ።
ምንድን ነው ከዚህ በላይ ምን ልትሰራ ነው?
ምን አደረግኩኝ?
እንዴት ነው ምን አደረግኩኝ? ሴትን ይዘጉብህ ስትል እንዴት ነው አታፍርም? ትንሽ ለምን እናንተ ሀገር ነውር የለውም።
ኧረ በስመ አብ
አይቸኩሉ፣ ቀስ ይበሉ እኮ ያልኩኝ ለዚህ ነው። እንዬ ተው እንጂ።
ማለት ምን ማለት ነው? ቀስ ይበሉ ማለት
እስከ መቼ ነው ቀሱ?
እሷ ታናሽ እህቴ ነች።
ያንተ
እኔ እኮ እመቤት ነኝ። እትዬ አልማዝ እንዴት ያለ ነገር ነው ግን የሚናገሩ?
መቤት መቤት ትንሽ እህትህ አንተ ሲያን ስንዘበዝብ እንዲህ ስንናገር ቀድመህ ብትናገር ምን
እና
ቀስ እኮ አላላችሁም።
ለእሷ ስትነግራት ምን
አይ እንደው እንደ ቤት አመል ሆኖ እርሷም ቀስ አትልም፣ እርስዎም እኮ እንደዛ ሆኑብኝ። ይተው እንጂ።
አንተ ሲያን የምትለው
ብቻዬን ስመጣ ምን ብትነግረኝ?
እኔ እሱ አሁን ከእርሱሶኛል፣ በቃ እያኖርከኝ አይደለም፣ የምትሰጠኝም ነገር በቂ አይደለም ብላ አልፈልግህም ብላኝ ነው ደቅድቃኝ ሄደች።
ያንንማ ተቆጥቼ ሰደድኳት አዱኛ።
እኔ
ያንን እኮ በየከጅ ቤትሽ ነው እንደ ኑሮሽ ኑሪ እንደ ትዳርሽ
በቅቶኛል፣ በቅቶኛል። እሷን አከብረዋለሁ። እኔ ግን ከእሷ ጋር በቅቶኛል።
ይኸውልህ አሁን ይኸውልህ መጨነቁ ተግባር አይሆንም። አሁን ወደ መፍትሄው ነው ገብቶሃል?
እሱን ብዬ አይደል አንተን የጠራሁህ። መቼም ይሄን ጉድ ግን ይኸውልህ፣ ይሄን ጉድ ለሰው እንዳታወራ።
መፍትሄ ያስፈልጋል። አሁን ይሄ ነገር ምን ተብሎ ይወራል? ይከረስሳል እኮ አይወራም።
እኔም ጨንቆኝ ነው ይሄን ያክል ዓመት
አንተም ተሸክመው ነው ያወራኸኝ። እንደው ይኸውልህ መፍትሄው ምንድን ነው? አሁን አንተስ እንግዲህ ስንት ዓመት ነው እንግዲህ 37 30 40 ዘመን ሊሞላ እኮ 40 ዘመን ሙሉ ተሸክመህ ሸፋፍነህ ይሄን ሁሉ ጊዜ መሆን አልነበረበትም። ሆነ አይደለም መፍትሄ መበጀት አለ።
መፍትሄውን እኮ
ዘር እኮ ያስፈልጋል። ብዙ ተባዙ እኮ ነው የተባለ እኮ ዘር ያስፈልጋል እኮ። ለምንድን ነው አሁን ይሄንን ቀደም ብለህ ብትነግረኝ አሁን ራስህ በራስህ ካራ አለ አይደል? መሰንዘሪያ ካራ አለ አዎ ምሳርም አለ ትልቅ
አለ። አለኝ። ምን
አዎ ዋ ምን የመሳሰለ እንጨት ስገነድስበት አይደል አዎ እሱን አሁን ሳል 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 ታደርግና እሳት ታሞቃለህ።
እኮ።
እሳት ታያይዝና አዎ ምሳሩን ትጥደዋለህ።
ምሳሩን?
እሳት ውስጥ ፍም ውስጥ ታደርገዋለህ።
እሺ
ፍም ይመስላል ቀይ ደም ይሆናል።
ይግላል።
አዎ ይግላል። የዛን ጊዜ እንዲህ ያለ እንትን ነገር ጣውላ ነገር ታመጣና እንዲህ ተንተራስና አዎ እንዲሁ ሳብ ታደርግና እንዲያው ተጨካክነህ ወክ ታደርገዋለህ።
እረፊው እንግዲህ ነግሬሻለሁ። ታይ ታይ አልኩሽ ይሄን ብዬ እጎ እኔ ደግሞ እውነት ሴት ያመጣ ብዬ እንደው እንደ እንትን እንዲህ አድርጌ ተቃጥዬ እንደው እሱንም አቱን የወረድኩበት አየሽ አየሽ እንግዲህ ተስፋ ቢቆርጥ ነው እንጂ እንደው አሁን እህቱን ሁሉ ያመጣ አንድ ቀን ሳያድር አንድ ቀን ሳያድር
ምን በድጌው ነው? ምን በድጌው ነው? እና አንቺ ምን እንዲሁ በርከክ ብለሽ ደህና አድርገሽ እንኳን ብትለምኚው ምን እንዬ
እንዴት ነው ራሴን በራሴ ራሴ ያውቋለሁ የኔ ውሳኔ ነው እኮ አለ። ሰው ራሱን በራሱ ታወቀ፣ ራሱ ተወሰነ፣ ምንም አማራጭ የለውም። ዋ የታውኝ እስቲ ነገ ተነገ ወዲያ ላስብበት ቢል ኖሮ ያስብበታል ትያለሽ።
እንዲሁ ምን ይዘን አላለም።
አላለም። ይሄ እኮ የራሴን ውሳኔ ራሴ ወስኛለሁ። በቃ በራሴ አይምከሩኝ፣ እሱ እንዲመክሩኝ አልፈልግም ነው እኮ ያለኝ።
እንዲሁ አሁን በእኔ ምን ጥፋት አየሽ? እንዲሁ ምን አጠፋሁ ነው? እኔ እኮ አሁን
ጥፋት አየሽ፣ ለበለበችኝ እንደ እሳት በላችኝ አለችኝ። እንግዲህ ስትናገር ያልሰማሁ ምን አውቃለሁ?
ወይ ጉድ!
እናንተ ሰው እንደ ቤቱ ነው የሚያድርልሻለሁ ሁልጊዜ እንደ ጎረቤት
ኧረ እኔ እንደ ቤት ነው ያደርኩ።
እሱ እንደ ጎረቤት እያለችኝ ይኸው እንግዲህ እሱ ውስጥ ለውስጥ ቆርቆሮንም ገዝቻለሁ አለ፣ ቤትም ቦታም ገዝቻለሁ አለ። አንቺ ያን ሳታጣሪ እነነነነነነነ ነጋ ጠባ እነነነነነ አፈሰሰ አዳቁም ይኸው
የዛን ጊዜ ፍንጥር ብሎ ይሄዳል እንደ ልብህ። ተዛ በኋላ በቃ ታዲያ ይኸውልህ ሙሽራውን እንዳትነካው። ሙሽራውን የነካ ውለታ እስታንድኛው ዋ ወጣ ያውቅም እንጂ ሙሽራም አለው።
ሙሽራ አለው እንዴት?
አታውቅም እንዴ ሙሽራ?
እኔ ተበቴ ነው።
እዋ ሙሽራ የሚባል እኮ አታውቅም ሙሽራ ይሄንን እንዲህ ሳብ አድርገህ አፍንጫው እንዲጎተት አድርገህ ታልሆነ እዛው ላይ ታልከው የለህም አንተ። ሳብ አድርገህ የማይፈለገውን ነገር ተክ ስታደርገው ተቆርጦ ወደ ተዛ በኋላ ራስህን እንትን ብለህ
አየህ ታዲ፣ መቼም ከዚህ አሁን ከመከረኸኝም አይበልጥም። ለምን እዚሁ አንተ መጣህ አታግዘኝም?
ኧረ በዚህ ጉዳይ የለሁበትም። ሞክሬውም አላውቅም። ልሞትልህ ሞክረውና እዛው እንትን አድርግ፣ ባይሆን አረጭ ጠጣበት እንትን እንዳይል አረጭ በደንብ ዋ ነገ ዛሬ አይባልም፣ ነገ ዛሬ አይባልም።
እና አሁን አሁን እንትን ልበለው። እንደዚህ ነው እንደዚህ እኮ ነው ንገረኝ አልኩህ።
እንዲሁ አሁን ወደ ምኑ ብሎ ነው የወጣኝ ያለ?
ቤቱን ባዶ ሆነ። እንዲሁ ለአንዳንድ ወጪ ብር ላውጣልሽ ባንክ ነው የምሄድ ብሎ ነው ተነስቶ
ባንክ ብር ሊያወጣ
እኔማ እዚህ ተቀምጬ እናቴ
ይሻ
ይተዋት እንጂ እናቴ።
ዘላለም እንዲህ እንደተቅለበለብሽ እንደው እድሜ ልክሽን ትገዢው። አሁን እንኳን ምን ትምህርት ቢሆንሽ አየሽው። ተዚያ በላይ ቆጠበ ቆጠበ አልሰጠኝ አላልሽ፣ ቆርቆሮና ቦታ ገዝተው አለሽ። ከዚህ በላይ እንግዲህ ምን ያርግ? ይሞት ይሰጠቅ። ተይ ዓለም ወርቅ ተይ፣ ልጅነት አይገኝም ሁልጊዜ። እዋ እንደው መቼ ነው እንዲሁ ልብ የምትገዢ? እርግ
እንዲያው እሱንም ሰማክረው ማታም ሆነ ምንም እኔ ታለለ የምቀናንስ እንዲያው ወደፊት የተሻለ ነገር እንኖራለን ብዬ ነው እንጂ እሷ ሌት ነጋ ወጪ ሌት ነጋ ወጪ።
እውነቱን ነው እውነቱን ነው። ህዋ እንዲሁ ብትቆጪው አንቺ እንዲሁ ወሰሳ እንዲሁ እንዲህ አድርገህ በዚህ እድሜያችሁ እንዲህ ብለሽ ብትይ
ነው ያለኝ።
እንዴት ዋላችሁ እትዬ አልማዝ? ሰላም ነሽ? እንዴት ነሽ? ደህና ነሽ? እትዬ አልማዝ ሰላም ናችሁ? እንዴት ናችሁ? እመቤት እንዴት ነሽ? ደህና ናችሁ? ሰላም ነው? እንዴት ቁጭ በሉ ቁጭ በሉ። እትዬ አልማዝ ደህና ነሽ? እንዴት ነሽ? ጤናሽን ደህና ነሽ? አማን ነው? ባለፈው እኮ እዛ እድር ውስጥ ተጅ እኮ ልጠራሽ ብዬ እንደው ዝም ብዬ እንደው ሰዓት እላፊ ደግሞ ትያያለሽ ብዬ ተውኩሽ። ደረሰሽ? ይሁን ችግር የለውም ዋናው እና ደህና ነሽ?
ማየት አልወድም።
ዝም በል እያለኝ ነው። እኔ ዝም ማለት እንዴት አድርጌ እትዬ አልማዝ እንዴት ነው አሁን የምንሰማው ነገር ግን ጥሩ ነው እትዬ አልማዝ። አሁን እሷን የመሰሉና ተቀምጠው አሁን ሰውዬውስ ይሄን የመሰለ ዛላ ቁመና ፍራሽ ላይ ታጥፎ እንዴት ይወድቃል? ይችን የመሰለች አበባ ዘለላ የመሰለች ልጅ እንዴት ጉልበቷን አቅፋ ትተኛለች?
እኔስ ያጨንቆኝ አይደለ እሱ ባሉ የመጣሁ እንዲሁ ብትተወው ብዬ ልለው አይደለ። አንተ አዱኛ አይዞህ እድሜና እንትንም እኮ ይመክራል። አይዞህ አፈርሶን እንዲሁ ለእኔ ስትርስ ብትተወው።
ኧረ ጥላትሽ አፈር ግባ።
ተመልሶ እዛው ችግር ውስጥ ከምንገባ
እንዲሁ ግድ የለም ከዚህ በኋላ አልኩህ እኮ እኔ አሁን መክሬያታለሁ ወቅሬያታለሁ። እሷን እንዴት አድርጌ እንደመከርኳት እንዲሁ እሷም ተጊዜ በኋላ አንድ ነገር አልጠይቅም እርሚኑብኝ ብላ እንደው እኔን ሳትይኝ
እንደው ይኸውልህ እትዬ አልማዝ ይችን ልጅ እንደው ይኸውልህ እትዬ አልማዝ በእሷ ተደረብኩ እንጂ ይቅርታ አድርግልኝ እንጂ ይችን ልጅ ለአንተ ሎተሪ ማለት ናት። እድል ይችን የመሰለች የበቆሎ ፍልቃቄ የመሰለች ልጅ እንዴት አንተ ተመከር ስማ እንጂ ተንግዲህ ነጭ ስትቀላቀል ምንድን ነው?
በቃ ይሄ ነው። ይሄ አሁን እንዲህ ነው ልጅ ሲያዙት እሺ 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 ማለት በቃ አሁን እሷ ላይ ሄደሽ ከሆነ ሆነ ካልሆነ ደግሞ ትምህርትሽን እንትን እያደረግሽ እየተከታተልሽ በቅርበት ለከተማውም ቅርብ ነው እና የአያትሽ ቦታ እንደ እንደ እያልሽ እሷን አይዞሽ አይዞሽ እያልሽ ነው እንጂ እንዲህ ደስ ደስ አላለሽም? አሁን እሺ ስትል
እና ቢሆንም ግን ትሰንብት አሁን
አሰነበተ አሯ ተነጋግረን ጨርሰን እንደገና ወደ ኋላ የምትሄዱ ምንድን ነው?
ቀን የመጣው ብያቸዋለሁ።
በይማ ያዡ ጨርቋን ስጨት ማን ጥሏል ሳይመሽ አሁን እንትን ዝናብም ይዘንብበታል በመንገድ ዝናብ ጠላለሽ ጠላካለሽ ስጨት ይኸውልሽ ደግሞ ለአንዳንድ ነገር እዛም ደግሞ እዛም አሁን ባዶ እጅሽን ስኳርም ቡናም ባዶ እጅሽን መጣሽ እንዳትልሽ አንዳንድ ነገር አድርገሽ ይኸውልሽ በቃ ያዣት።
እስቲ ቆይ ባይሆን በረካውን
ስንት ናት? አንድ ናት፣ ሁለት፣ ሶስት፣ አራት፣ አምስት። በቃ አንድ ሺህ በቃ ይችን አንዳንድ
በኋላ ስሄድ ወደ ትምህርት ቤት እመጣለሁ እንግዲህ።
አዎ የዛኔ ስትመጪ እዛው አንድኛሽ እንድትሄጂ ሳታድሪ እንድትሄጂ በሌሊት ገስግሰሽ መጣሽ።
እሺ።
ኧረ ተው ታደሰ፣ የሚከፋብህና የሚለማብህን ወቅ።
እዚህ ቦታው አልተመቻትም። እንደ ቅዠት እያደረጋት እንዲህ አልጋው ላይ እዛው አያቷ ላይ የአያት ልጅ ቅምጥል እኮ ነው።
መኝታውማ ባይመቻት
ምን ሆነሽ ነው? ሌላ ቦታ የምትሄድ ይመስል ሂጂ ሂጂ በይ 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 እሰይ እንዲህ ነው ጎበዝ ልጅ በቃ እንዲህ ነው።
ደህናሽን ሰነበትሽ ወይ? ደህና ነሽ ወይ?
የረሳሽው ዕቃ የለም አይደል? በቃ እንዳትመለሽ በይ።
ደህናሽን ሰነበትሽ ወይ? ደህና ናችሁ ወይ በይልኝ።
ደህና ነሽ በይ።
ይኸውልህ አዱኛ አፈር ስሆንልህ በየቤቱ ስንት ጉድ አለ።
መጀመሪያ እዛ ሚስትህን እንትን በል።
ምን ማለት ነው? አንተ ደግሞ ሙሉ ሰው መጀመሪያ አንድ ሰው ሊናገር ሙሉ ሰው ማለት ነው። ሙሉ ሰው አይደለም አንተ። ሙሉ ሰው የምትሆን ሚስትህን ይዘህ ቤትህ ገንዳ ስታስቀምጥ
አንተ የኔ ልጅ ሙሉ ሰው ነው፣ ምንም የሚጎልበት የለም።
አይ አልማዝ ምንም ዳርዳር ሄዱ። አንዳንድ ጊዜማ ግልጥ ብሎ መነጋገር ነው። እኔ እሱ ባለው
እንጂ
ተነሱ አሁን ሌላ ችግር እንዳትሆን ተነሱ።
ቶ እንዲያሳትል ኧረ ኧረ በሞቴ ቶ ተነስ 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 ስባለው አፈር ቶ ይሄዳል ይወጣል።
መጨረሻ ይሄ
ተነስ ተነስ አይዞህ እሺ በል አንተ በሞቴ ተው እንጂ አንተ።
ኧረ በፍፁም እኔ በስርዓት ነው የገባው፣ በስርዓት ራሴ እወጣለሁ እንጂ ይቀመጡ፣ እኛ እንተዋወቃለን። ይሄን አሁን በዚህ በገሳ ገሳና እኔ የተጫወት ይሄን እኔ ተነጋግረን ሞጭ ወዲያ ይወጣ። አይ
ጨዋታ ነው በሉ። እሺ።
እትዬ አልማዝ ይኸውልህ ስማ፣ እኔ አንድ ሀብት ያለችኝ አንድ ምላሴ ብቻ ናት።
እሷንም እነጥቅሃለሁ እነጥቅሃለሁ።
ምላስ አይናገር አይቱ በልሽ የኔ ገሳ በሉት እያልማዝ ታጠፉ ይቅር ይበሉ በሉሽ፣ ሰላም ያውርድ፣ ችግር የለውም ታረቁ። ግን ቢችሉ ይቺ ልጅ እንድታጠቡ ተፈለጉ ከዚህን ከፍ ይለዩት እንጂ ሰውዬው የሚረባ አይደለም።
ኧረ ተው በሞቴ ዝም ብለህ
በሉሽ እመቤት በይ ደህና ሰንብች።
አሜን።
እንግዲህ ያላደረኩት እንደሆነ ይሄን ሰውዬ እኔ አይደለሁም።
እንደው አሁን የጓደኛ እንደው የጓደኛ ነው እንኳን እየሰማችሁ ምክሩን ምን አንድ ላይ ብትሆን ጠላት ባታስገቡት
አሁን ተስ ለእሱ እኮ ደስ አይልም። አዱኛ አፈር ስሆን በእኔ ሞት አሁን ለእሱ
ይኸው አስደፈርሽኝ በዚህ ምላሳ።
አሁን ይሄ ሁሉ ምንድን ነው? የእናንተ በመሀላችሁ ባትቻቻሉ
ባትቻቻሉ።
እንዬ ከዚህ በኋላ በረባ ባረባው እኔ ጥላኝ እሷ ጋር መጣ ከተቀበሏት ከእሷ ጋር
ግድ የለም አናርጋት ግድ የለም። እሺ
እሰይ እሰይ
ነይማ እሰይ በቃ እናቴ የሰይጣን አሽክላው የሚሰበር እናቴ ነሽማ
አዱኛ ይቅር አልከኝ።
ወይ ከዚህ በኋላ አትሄጂም።
ታምር ታምር ታምር፣ አለመኖርሽስ ጥሩ ነው። እስቲ
የት ሄዳ ነው? እኔ እኮ ግራ የሚገባኝ ቤት እንዳለል ቤቱን ዘግተው ነው የሄደች። እዋ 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 እዋ! ወይ ጉድ ወይ ጉድ ወይ ጉድ! ምን ለማለት ነው መቀነቷን እዚህ ትታ ሄደች? እስኪ ኧረ ባዶ እንዲህ ልብሽን አስጠፍቶሽ ሄደ። ባዶ ባዶ ድስት እንደዚህ አድርገሽ ሄድሽ። ምንድን ለመሆን ፈልጋ ነው? የት ገብታ ነው እናት? የታ
ጣውላ ብሎኛል መሰለኝ። ጣውላ ብሎኛል። እስቲ ያ ይመቻል፣ ችግር የለውም። ህመሙ ለአንድ ጊዜ ወረራ ነው የሚሆን።
ገረመው
ቀረሁልሽ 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 ቀረሁልሽ። አቤት ሰው ጥሪ፣ ሰው ጥሪ፣ ኧረ ሰው ጥሪ፣ ኧረ ቀረሁልሽ። ሰው ጥሪ አልኩሽ አይደል? አንቺ ደግሞ ችግር አለብሽ።
እንዬ ጠርታኝ እዛ እንትን ድግስ ነበር።
ምንድን ነው? ምንድን ነው?
ክርስትና ነበረ። ነይ እንሂድ አብረን ደርሰን እንምጣ። ብቻሽን ተምትሄጂ በኋላ
ምንድን ነው? እንዬ ምንድን ናቸው? እንዬ ምን ጨርሰው ደም ቆርጠው አንቺ መቁረጫ ልጅ አይደለሽም እንዴ? የት የመጣ ህፃን ልጅ ነው አሁን ዛሬ ነው ሲማ ልጅ ነው እንዴ ወለዱ በዛ እድሜያቸው ልትይ ነው በ75 ዓመታቸው ምንድን አይነት ነገር እንቅስቃሴ ነው? ወትሮ ነው ዛሬ አንቺ አንድ ባለ ትዳር ሴት ወገብሽን መቀነት ፈተሽ የሄድሽ ምን ነው? ወገብ የእንዝርት ነው እያልሽ ማንን ለማማለል ፈልገሽ ነው አንቺ?
እሱ ያንተ የለህ ባለፈው ለታ ባለፈው አይደለም ባለፈው ላለው ደግሞ እኔ አንተ ሁልጊዜ መቀነት አስሬ በወጣ ቁጥር አትሰሪ ምንድን ነው ይሄ መቀነት አስተሳሰርሽ ተግራ ወደ ቀኝ ከግራ ከቀኝ ወደ ግራ እያሰርሽ እዚህ ችግር
ያልኩሽ እንደስ እኔን አስፈቀደሽ መፍታት አለብሽ። በግራ ስታረጊ በዚህኛው 50 ብር ታረጊያለሽ፣ በዚህ 300 ብር ታረጊያለሽ። ስትወጪ ምን ታደርጊያለሽ? በድብር 350 ብር ይዘሽ ላይ ትሄጃለሽ። ምን አይነት ሴት ቢሆን ይሄማ ሌላ ነው።
እንደው ከፋብኝን ለማብኝን ግን አታውቀውም። እንደው ይህች ልጅ ገና እንደው የወለድካትን ልጅ አስወጥቶ መስለኝ።
ምን ሌላ ቦታ
ይሄ እኮ እንደ በሽታ ነው።
ይኸውልሽ ያገረመውን ታውቂ የለ
አውቀዋለሁ እንጂ
የቦዙ ፊቱ ቦዝ
ምን አለ? ምን ሆነ? ምን አለ?
አቻ ደረሻ ገብቶ አይተኙም ከሚስቱ ጋር ወይቼ ልሙትልሽ። እንደውም አልተነካክተንም እስካሁን
አርፈዋል።
ሽፍንፍኑን ነው ዝም ብሎ
እንዲሁ አርፈዋለች እሷ ብላ ተኝታ ታድራለች።
እንዴት ወይ ወይ እያለ በየመንደሩ እያለቀሰ እሪ እያለ የደም እንባ እያለቀሰ
ቀረብኝ ብላ እንግዲህ ቁረጥሽ።
አንቺ እኮ ያለሽ አንቺ እኮ ሎተሪ ነው የደረሰሽ ታጉ። አንቺ እኮ ዝም ብለሽ በየያዙት ወርቅ ሆኖብሽ እኮ ነው።
ሎተሪ ደረሳት እሷ እናቴ
አንቺ እኮ
እንጂ ግን ቀረብኝ ብላ ወየ ወየ
ልሙትልሽ ልሙትልሽ እያለ
ያንተ ምሽት ነበር እሷ የምትሆን።
አንቺ ታጉ ታጉ
ያንተ ምሽት ነበር የምትሆን። ቀረብኝ ብላ እውነት ወየ ወየ ታለች። ያንተ ምሽት ነበር የምትሆን።
ታጉ
እኮ አትጥራኝ እንግዲህ እኔ አንተ ይችን አጠራርህን አውቃታለሁ።
ይሄማ ሌላ
አንተ ትናገር፣ አንተ ደግሞ መልሰህ ትጣለኛለህ። ምንድን ነው?
እናቴ ትሙት። ይሄማ ይሄ ሌላ ነገር ነው። ይሄ እኔ ራሱ ባልጠረጥር እኔ ጠረጥራለሁ። ይሄ ነገር ባያስጠረጥረኝ እኔ ጠረጥራለሁ።
ምኑ አንተ የለህ ያልከኝ
እሙች እውነቴን ነው። ይሄ ተግራ ቅንድብ ቀይና ተዝኛው ቅንድብ መካከል ሻሽ እዚህ ነው አይደል የሚሆን? ያንቺ እኮ ተጣሟል። ማን ስመሽ ነው?
ምን ሆነ?
ማንን ስመሽ ነው? ማንን ስመሽ ነው ነው የምልሽ። ማንን ስመሽ ነው? እንዲህ ብለሽ እኮ እንዲህ ስትጋጭ ይሄ እንዲህ ስትተላለፉ ይሄ ሻሽሽ ምን ይሆናል? ወደዛ ተጣመመ። ማንን ስመሽ ነው?
ባለ ክርስትናዋን እሷን ስሚያታለሁ። እንኳን ደስ አለሽ ለዚህ እሷንም እሱንም ስሚያቸዋለሁ።
ባልጇን ነው እዛች ቤት ጭራሽ ምንድን ነው ገረመ? ምን ሆነ?
ቤቱን ዘግቷል። አልወጣም አለና ቤቱን ዘግቶ አልከፍትም አለ።
አልወጣም አለ። ምን ታረጊ? ምን ታረጊ?
እሱ ቤት ልምጣ።
ስለ ሻሹና ስለ መቀነቱ እናወራለን። ስለ ድስትም
ወይ መሄጃ ማጣት እናንተ። እሷስ ወደ አያቶቿ አለች፣ እኔማ ወደ ምን ወዳለሁ እናንተ።
አልጋው ላይ ሂጂ፣ ዝም ብለሽ አልጋው ላይ ሂጂ። ይሄን አይሽማ ያቃጥለናል ብንወድቅ እንኳን።
እንደው ምን ግን ሲከፋብህ ታደሰ፣ ኧረ ተወኝ እባክህ።
ምን ተፈተለው መቸለበት ነው አሁን ይሄን ሁሉ
እኔ እንደው በቃ አትንካኝ፣ አትታደስ እንግዲህ እኔ ተወኝ በቃ። ኧረ እንደው
ያሁን ብቻ ልሙትልሽ። ከዚህ በኋላ ማታ ነው የምጠይቅሽ። ልሙትልሽ።
አይ መሻይል እንግዲህ አሁን ሊመሻይል
አንተ መቼ ምን እንደ ሳይመሽ ተልተሎ እንበል።
ኧረ እድሌ እድሌ እናንተ።
አቺ ታጉ
ኧረ እንደው እኔ አትንካኝ። እንደው መኮስኮስ
እንደው ይችን ብቻ አቻ መኮስኮስ እቅፍ ስታደርጊኝ አሁን እንደው መኮሰኩሳለሁ። አቻ አንድ ቅልታ በህይወት ዘመኔ እንደ አንተ አይነት ወንድ አይቼ አላውቅም። ታደሰ ህይወቴን እንደገና ያደስከው ታደሰ ብለህ የተጠራኸው አንተ ነህ ብለሽ የተወለድክ ለኔ ነው ወደዚች ምድር የመጣህ ለኔ ሲል ነው ብለሽ ኧረ ተይ እኔ እኮ ይሄ እኮ ነው ችግር።
እንደውም
ስሞትልሽ ስሞትልሽ ታጉጄ ስሞትልሽ
እንደው መሄጃ ማጣት
እንዲህ ነው። እኔ
አትንካኝ በቃ
አልነካሽም።
እንደው ግን እስከ መቼ ነው ግን እንዲህ ነው?
አሁን
አያታዲ ኧረ አያታዲ ገሬ ቤቱ ዘግቶ አላስገባም አለኝ።
ምንድን ነው?
ተጣልታችሁ ነው? ተጣልታችሁ
ድምጻችን ተሰምቶ የማያውቅ ኧረ አያታዲ
ምን ሂጅ መጣሁ ሂጅ መጣሁ
ሂድለት እንጂ ሂድለት።
እስኪ ሰው ቀሪ ብሎ ነው የመጣ።
ኧረ ሂጅ መጣሁ
ሂድለት። እኔ አብሬሽ ልሂድ።
እንሂድና
ኧረ ቆይ እስኪ ተረጋጊ።
ሂድለት እንግዲያስ
እንደው አወላልቅሽ ቆይ።
ታዲያ
ኧረ እንደው እዛ እሷ እስከምትደርስ እኛ እንትን እንበል።
አንተ ሰው ሞተ እየተባልክ እንደው አሁን መኝታ
እኔ እኮ እንደው ይሄ ሰውዬ በእርግጠኛ
ገረመው
ሊታነቅ ነው አይደል?
አቤት
አንተ ሊታነቅ ነው።
ኧረ ቆይ እስኪ
ገመድ እያዘ ምንድን ነው? እኔ እኮ
ዝግ በል።
ምን አልክ? ምን ይዘህ ነው?
አያታዲ መጥረቢያ መጥረቢያ የገብቼ
መጥረቢያ ተውት። ይኸውላችሁ ዋናው
ነገር አለ። ምን አውቄው ምንድን ነው አውቄው እኔ ምን እንደሆነ እኔ ምን አውቀዋለሁ? ቤት ዘግቶ ምን እንደሚያደርግ እኔ ምን ለምንድን ነው የምልህ?
ሂዱማ ዝም ብለህ አንቺ ምን እንደው ቀስ ብሎ እስከሚስተካከል ሁሉ ነገር እስከሚድን ድረስ ባል ሊሆንልሽ ነው። ከዚህ በኋላ ጤነኛ ባል ሊሆንልሽ ነው።
እሳ ምን ሆኖ ነው? አያታዲ ምንድን ነው ቤት ዘግቶ በፀጉሩ ምንድን ነው የሚያደርገው? ምንድን ነው
የማውቀው ነገር አለ።
ምንድን ነው
እናንተ ሂዱ፣ እኔ አስተካክለዋለሁ።
ምን ሆነ ነው?
ነው
አንተ እናንተ ሂዱ ነው ያልኩኝ። አንቺ
አቤት
እናንተ ሂዱ፣ እንደው አትንጫጩበት። መጫጫት አይወድም።
ደህና
ግድ የለሽም እናትሽ፣ ኧረ ተው ሂጂ እናትሽ ይዛችኋት ሂዱማ እናንተ ውሰዷትማ።
ታምር አይዞህ። አቤት ታምር
ችግር የለውም፣ ምንም ችግር የለውም።
አቤት ታምር ደህና
ግድ የለም ሂዱ ሂዱ በል አንተ አመመህ እንዴ? ሰድጃቸዋለሁ። አውረድ።
ብቻህን ነህ?
ብቻዬን ነኝ።
አያ ታዴ ጉድ ሆንኩልህ አይደለ? ጉድ ሆንኩልህ አይደለ?
አንተ ሙሽራውን አገኘኸው?
ሙሽራውን ሳላገኘው አልቀረም።
እውነትህን ነው?
እውነቴን ነው የምልህ።
አክስረኸዋል። እንደውም የከሰረ ነበር። በቃ እንግዲህማ ምን ማገገም ያለ ከዚህ በኋላ በቃ።
እውነትህን ነው እያታዴ።
እና ሙሽራውን አልከው?
ሙሽራውን ሳልከለው አልቀረሁም።
ምን ዋጋ አለው?
አያታዴ
አይቀጠል አይቆረጥ ምን ይሄ እኮ አሁን ለአንደኛው እኮ በቃ
እንደው መላ የለውም ነው የምትለኝ? መፍትሄ ነገር የለውም?
የዚህ የሙሽራው አይሆንም። እንግዲህ ምን ዋጋ አለው?
እና ምንድን ነው የሚሻለኝ?
ከታች ዝቅ ብለህ በለው ለአንደኛው ክለው ምን ተወዛውዞ እሱም አይጠቅምም። እንግዲህ ምን
ተነመሽኛውም ልታሳጣኝ ነው። ተነመሽኛውም ልታሳጣኝ ነው ወይ አልሁኝ አንተ።
ድሮም ለሽንት ነበር የምትጠቀም፣ አሁንም ለሽንት ነው የምትጠቀምበት።
እባክህን መፍትሄ፣ ኧረ መፍትሄ ካለው ስጠኝ።
ይኸውልህ መፍትሄው ዋናው መፍትሄ ቁራጩ አለ የለም? የሚቀጠል ነገር ይኖራል። አሁን አካባቢ ሲፈልገስ
ኧረ ጣውላው ላይ ነው ያለ እዚያው ጣውላው ላይ ነው ያለ እዚያው።
አለ እስቲ የሚሰፋ ከሆነ እስቲ እንዲህ በመርፌ ነገር የሚሰፋ ከሆነ ሰፍተን ደግሞ እናየዋለን።
እስኪ ና ትሰፋው።
እኔ እሱ ተው፣ እኔ ሳይሆንልኝ ኧረ
እና ምን ላድርግ አሁን?
ክፈተው እስቲ ልየው። ለማንኛውም ቶ ቶ ቶ አልመጣም።
ትመጣ አየህ ኧረ በነፍሴ ድረስ አደራ። ኧረ በነፍሴ
መጀመሪያ እኮ ነግሬሃለሁ። አስተውለህ ሙሽራው እንዳትነካው ብዬ ስትነካከው ሙሽራው ብቅ አለ። ይኸው እርሙን ብቅ ቢል አናቱን ተርትረህ ጣልከው፣ ቆርጠህ
ኧረ ደሙ ደግሞ በጣም እየፈሰሰ ነው። አየህ ታዴ እንደው መላ በለኝ እባክህ። መቼም አንተ ነው ያለኝ። ኧረ በለኝ፣ ኧረ በለኝ።
ገረመው ለቅሶ
ምን አባቴ ላድርግ? ምን አባቴ ላድርግ?
ስላለቀስክ የሚሆን ነገር የለም። በቀጭን መርፌ በክር ስፋና ጠቅጥቀህ እዛ ባጧ ላይ ደረቅ እንዲልልህ እንጠልጥላት ቁራጯ።
ተዚያሳ
ቋንጣ ስትሆን መልሰን እንሰፋታለን። ውሃ እናጠጣታለን። ምን ትሸናባታለህ? እናንተ አንተ እንግዲህ አትበል። በቃ ተቆረጥከው ቆረጥከው፣ በቃ ቆርጠሃል። በቃ እንግዲህ
የኔን የሚሰጥህ እኮ አንተ እኮ የለም እስካሁን እኮ እየታደ የኔን የሚሰጥህ እኮ እስካሁን የለም።
ኧረ ምን በወጣኝ። ይኸውልህ ስማ፣ መርፌ ስፋና አንጠልጥለው አልኩህ።
እሺ እስቲ ሲባጎ ነገር አምጣልኝ አየህ።
የለህም።
ኧረ እንደው በቤት እንደው ዞሮ አውቅም እባክህ ሲባጎ ነገር አለ።
አሁን እሱ ተሰፍቶ ንብረት ሊሆንህ ነው።
እኔ ምን አውቃለሁ? እንደው ያለ አንተ መቼም ሰው የለኝም። እርዳኝ እርዳኝ እባክህ፣ ተጉድ አውጣኝ እባክህ።
ይህን ጭምር
እንደው ዘሬንም ልተካ።
ለጊዜው በዚህ በጨርቅ ደሙን ለማቆም በዚህ ጠቅለል አድርገው እንካ። ይሄን አናቱ ላይ ሸብ አድርግለት ምሳ።
ሰው አለ ሰው አለ
እንደው የለም።